ሰላም እንደምናችሁ፣ ሰላማችሁ ይብዛ። እንግዲህ እንግዳዬን ይዤ ብቅ ብያለሁ። እንደገባችሁ ሳውቅ አስተዋውቃታለሁ። እዚህ check ላርግ መግባታችሁን፣ ድምፅ መሰማቱን፣ ሁሉን ነገር check ማድረግ አለብኝ። ምክንያቱም መግባባት የምንችለው እንደሱ ከሆነ ብቻ ነው። አዎ ገብቷል። እንግዲህ የገባችሁ በምትችሉት መጠን መልእክቶቻችንን share አድርጉ፣ ለሌሎች እንዲደርሳቸው። እኔም share አደርጋለሁ። በተለያየ page ኦች ላይ share ማድረግ የምትፈልጉ ሰዎች እንግዲህ እድሉን ሰጥተናችኋል፣ share አድርጉ። እኔ ሁሉንም አድርጌያለሁ። የገባችሁት እግዚአብሔር ይባርካችሁ። እያየሁ ነው ሰዎች፣ አንዳንድ ሰው እያየሁ ነው። ፍሬወይኒ ሰላም ብያለሁ። ጥሩ። እንደገና ዲባኮ ባኮ እየገባችሁ ያላችሁ ሰዎች አላችሁ። Share አድርጉ ሰዎች እንዲገቡ። ስለዚህ ድምፁ ይሰማል አይደለ? ድምፁንም check ማድረግ አለብኝ። I think ድምፁም ይሰማል። Check አድርጌዋለሁ። ድምፁም ይሰማል። ጽዮንዬ፣ ነቢይ ጽዮን ሰላም ትያቸዋለሽ። የተወደደች እህታችን ናት። በኋላ ብዙ እናወራለን ከእሷ ጋር። መጀመሪያ ግን እስቲ የገቡትን ሰዎች ሰላም በያቸው።
ሻሎም ሻሎም፣ የእግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር ሰላም በያላችሁበት ይሁን።
አሜን። ስለዚህ የገባችሁትን ሁሉ አጠቃላይ ሰላም ብለናል። እያንዳንዳችሁን እየጠራሁ ዛሬ ሰላም አልልም። ብዙ ጊዜ ስም እየጠራሁ እላለሁ። ዛሬ ግን እንግዳ አለችኝ። ነቢይ ጽዮን ትባላለች። እኔ ድሮ ቆየው ካወቅኳት፣ ወደዚህ ነገር ውስጥ ከመግባቷን በፊት አውቃታለሁ። በጣም የተወደደች እህታችን ናት። ደግሞ በዚህ እድሜ በጣም ወጣት ናት እና እግዚአብሔር ሊሰራባቸው ካሰባቸው ሰዎች መካከል ነች። ደግሞ አንዳንድ አገልግሎቶቿን ለማየት ሞክሬያለሁ። እግዚአብሔር በጣም የሚገርሙ ነገሮች በህይወቷ እየሰራ ነው። እሱም በኋላ እናወራለን። እሷንም ስጠይቃት የምጠይቃት ጥያቄዎች አሉኝ። ስትመልስልኝ ብዙ ነገር እንነጋገራለን። ከዛ በፊት ግን መዝሙር፣ አንድ አጠር ያለ መዝሙር ሰብሰብ እስክትሉ አጠር ያለ መዝሙር ልጋብዛችሁና ከዛ በኋላ ወደ ውይይታችን እንመጣለን። የጽዮን ማለት የጽዮንዬ እህት አለች። ብዙዎቻችሁ ታውቋታላችሁ። ኤደን የምሩ በጣም በአምልኮቿ ትታወቃለች። የእሷን መዝሙር ልጋብዛችሁና ከአቤኔዘር ጋር የዘመረችውን ቀጥታ ውይይታችንን እንቀጥላለን። እሱን ልጋብዛችሁ አይደል? የ sister ን።
አዎ።
በኋላ ደግሞ ጠይቅሻለሁ ስለሷም ትንሽ ትንሽ ትነግሪኛለሽ። ያው ሙሉን የምታውቀው እሷ ስለሆነች ሌላ ጊዜ እሷን አቀርባለሁ። አሁን ግን አንቺን አንዳንድ ነገር በእሷ ዙሪያ የምጠይቅሽ ጥያቄ አለ። ተባረኪልኝ። መዝሙሯን ላምጣው።
ደራሽ አለ ካላችሁ ከኢየሱስ ውጪ ማን አለ? ጠበቃ አለ ካላችሁ ከአባቴ ውጪ ማን አለ? አንድ እርምጃ ቀርቶ በእኔና በሞት ጣልቃ ገብቷል ድንገት በድንገት። አንድ እርምጃ ቀርቶ በእኔና በሞት ጣልቃ ገብቷል ድንገት በድንገት። አልተውኝም እንዲሁ እንዲሁ እንደ ዘበት፣ በድንገት ደረሰ ስሽቀዳደም ለሞት። አበቃለት ያለው የታለ ጠላቴ? ሞቴን ሲጠባበቅ ክብር ገባ ቤቴ። ለካ የመጨረሻውን አውቆ ያስገባኝ ሲመስለው ጌታ መጥቶ ታሪኬን ቀየረው። ክብር ይሁንለት ለክብሩ ዘላለም፣ እውነተኛ እረኛ እንደ ጌታ የለም። የነፍሴ መዳኛ የክፉ ቀን ደራሼ፣ ስምህን ላወድሰው መልሼ መልሼ።
ረዳኢ ደሎኪ ተብሎ ብዘይካ ኢየሱስ መን ኣሎኒ? ጠበቓ ደሎኪ ትብሎ ብዘይካ ኣቦይ መን ኣሎኒ? ኣዳም ተሪፉ ኣባየ ሞተ፣ ጣልቃ ትሒኑኒ ሞተ ሞተ። ኣዳም ተሪፉ ኣባየ ሞተ፣ ጣልቃ ትሒኑኒ ሞተ ሞተ።
ኣብ ክፉ ግዜ እዩ መን የመክሞ ቀልጢፉ ዘናግፍ ኣንደበት መጽዩ ዝበጽሕ ዝኸደን መን እዩ ያንተልኩም ብመዝሙረይ ንኡ ክሪኩም ንዝተወድአ ነገር ኢየሱስ እዩ ካብ ሞት ጥፋት ዝህደን ፈታወዩ ብጡም ቃና ክብሪ ክስዋሎ ምስጋና የለታን ይሁንሎ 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 ይሁንሎ።
እንግዲህ ደግመን ገብተናል። አንድ መዝሙር ጋብዘናችኋል። የነቢይ ጽዮን እህት ኤደን የምሩ ናት። እሷን በኋላ ጠይቃታለሁ ስለሷም። በጣም ቆንጆ መዝሙር ነው የሰሩት፣ ወድጄዋለሁ። በትግርኛ በአማርኛ የተሰራ መዝሙር ነው። ጽዮንዬ እንኳን ደህና መጣሽ። ደግሜ እላለሁ ብዙ ሰዎች ስለገቡ አሁን እንደው አጭር ሰላምታውን ደግመሽ ሰላም ብትያቸው ጥሩ ነው። በፊት ያልነበሩ አሁን ብዙ የገቡ ስላሉ ማለት ነው። ሰላም በያቸውና ወደ ጥያቄ ይመጣል።
ሻሎም የእግዚአብሔር ቤተሰቦች፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። የእግዚአብሔር ሰላም በያላችሁበት ይሁን።
አሜን። እኔም ብያለሁ መልካም አዲስ ዓመት። የኢትዮጵያ አዲስ ዓመት ነው። እኛ ሁለት አዲስ ዓመት ነው anyway የምናከብረው። እዚህ የነጮቹንም እናከብራለን፣ የኢትዮጵያም። ለኢትዮጵያ እንኳን ለአዲሱ ዓመት አደረሳችሁ። እንኳን ንኣዲሽ ዓመት ኣብፀሐኩም በትግርኛ፣ ትግርኛ የሚናገሩ ሰዎች በመሀላችን ስላሉ ብዬ ነው። አሁን ሮብ ነው። አዲሱ ዓመት ዛሬ ነው ወይንስ?
አዎ፣ ማለት ነገ ነው አዲሱ ዓመት። ዛሬ ሮብ ነው፣ ነገ ደግሞ ሐሙስ።
ዋዜማው ነው።
አዎ።
Okay፣ ዋዜማው ነው ዛሬ። እንግዲህ ነገ ነው የሚውለው ማለት ነው። ጥሩ ነው። እንደውም በሮብ የዋለ መስሎ ነበር በጾም። ስለዚህ thank you አክብረሽን ስለመጣሽ ለዚህ ማለት ጥያቄ እገኛለሁ ጠይቀኝ ብለሽኝ ፈቃደኛ በመሆንሽ በጣም ደስ ብሎኛል። አንዳንድ ጥያቄዎች ልጠይቅሽ፣ ከዚህ ብጀምር ደስ ይለኛል። ስለ family ሽ ልጠይቅሽ። መቼም አንድ ሰው የሚቀዳው ከቤተሰቡ ነው። ማለት አንዳንድ ጊዜ ቤተሰብ ትልቅ አስተዋጽኦ አለው ለመንፈሳዊ፣ በተለይ አሁን በአንቺ እድሜ ሳይሽ ገና ነሽ። I think 20ዎች ውስጥ ነው ያለሽው። ስለዚህ ከዛም አንጻር ቤተሰብ ትልቅ አስተዋጽኦ አለው ብዬ አስባለሁ እና ስለ ቤተሰብሽ ንገሪኝ። ኤደን የምሩ I think እንትንሽ ናት፣ እህትሽ ናት እና እስቲ mother እንዴት፣ father እንዲህ ያለውን ነገር እስቲ ንገሪኝ ስለ ቤተሰብ ትንሽ።
እሺ ተክልዬ፣ አመሰግናለሁ። ያው ዩቲዩብ ላይ አንዳንድ ሰው ፕሮግራሜን የሚከታተል ያውቃቸዋል። ፓስተር አስቴር ትባላለች፣ እናቴ ናት። በመንፈስም በመንፈሳዊም ነገር ያሳደገችኝ ፓስተሬ ናት። ደግሞ በስጋም እናቴ ናት። አባታችን በህይወት የለም፣ በልጅነታችን ነው ወደ ጌታ የሄደው። ኤዱዬ ደግሞ የኔ ታላቅ ናት ማለት ነው። ከእሷ በላይ ደግሞ ሶስት ታላላቅ እህቶች አሉኝ። አንድ ላይ አምስት ነን ማለት ነው።
ፓስተር ናት ማለት ነው እና እናትሽ? Okay። የት? እዛው ሙሉ እንትና ማለት ነው፣ አዋሳ ማለት ነው።
አዋሳ ነው ዋናው የ church ኣችን ዋናው አካል ያለው አዋሳ ነው። እዛ ነው ፓስተር የምታገለግለው። ያው አሁን ግን በቅርብ አዲስ አበባም ጀምረናል።
Okay፣ እሱንም እጠይቅሻለሁ። ጥሩ እንትን አንዳንድ ነገር እጠይቅሻለሁ። Okay፣ ኤደንም እዛው አዋሳ ከእናንተ ጋር ነው የምታገለግለው? ስለ ኤደን ንገሪኝ፣ አገልግሎቷ እንዴት ነው አሁን ትንሽ?
ኤዱ ረጅም ዓመት ነው ያገለገለችው። ከ16 ዓመቷ ጀምሮ ነው ጌታን ማገልገል የጀመረችው። እግዚአብሔር ረድቷት በትልልቅ ቦታዎች ላይ ሄዳ ትዘምራለች፣ በዝማሬ ታገለግላለች። አሁን የአዲስ አበባው ላይ ነው አብራን ያለችው ማለት ነው። More እዚህ ስለሆነ ያለችው እዚህ ነው የምታገለግለው።
አዲስ አበባው መቼ ነው የከፈታችሁት? መቼ ጀመራችሁት?
አሁን አንድ 6 ወር ይሆነናል።
የት አካባቢ ነው? ምናልባት ሰዎች ለመምጣት ቢፈልጉ።
22። አዎ፣ 22 ከጎላጎል ወረድ ብሎ ሰገን ህንፃ ሰኞ ሰኞ ከሰዓት ከ11 ሰዓት ጀምሮ አለን።
አዋሳስ ያለው እንዴት ነው?
አዋሳ ደግሞ ቅዳሜና እሁድ፣ ቅዳሜ ከ9 ሰዓት ጀምሮ ከሰዓት እና እሁድ ጠዋት ከማለዳ 3 ሰዓት እስከ 6 ሰዓት እስከ 7 የሚቆይ አምልኮ ፕሮግራም አለን።
እሺ፣ እሱን ደግሞ በደንብ በኋላ ጠይቅሻለሁ። እስቲ ስለ ዋናው ብዙ ሰዎች ስለሚጠይቁትም እኔም ማወቅ ስለምፈልጋቸው አንዳንድ ነገሮች እጠይቅሻለሁ እና ምንድነው የመጀመሪያው ጥያቄ፣ የነብይነት አገልግሎት በጣም አሁን ከባድ ሁኔታ ላይ ነው ያለው። ብዙ ጊዜ ለትችትም ለስድብም ለብዙ ነገር ለነቀፋም የተጋለጠ አገልግሎት ሆኖ አይተነዋል። በጣም አስፈላጊ ነው ለቤተ ክርስቲያን፣ በጣም ወሳኝ አገልግሎት ነው ብዬ ነው የማምነው። ምክንያቱም ቤተክርስቲያን አንዱ ቤተክርስቲያን ተመሰረተችበት ከሚባለው ከመሰረቱ አንዱ በነቢያትና በሐዋርያት መሰረት ላይ ተመስርታችኋል ነው የሚለው እና የነብይነት አገልግሎት በጣም important ነው፣ አስፈላጊ ነው፣ ምንም ጥያቄ የለውም፣ ዳውትም የለውም እና በጣም አስፈላጊ ነው፣ ጠቃሚ ነው። ለቤተ ክርስቲያን ደግሞ ቁልፍ ነው። እንደውም ከአምስቱ office ኦች አንዱ፣ ቤተክርስቲያን ከተደራጀችበት አንዱ office የነብይነት አገልግሎት። ከዛ አንጻር respect አደርጋለሁ፣ ነቢያቶችን respect አደርጋለሁ፣ ትንቢት respect አደርጋለሁ። እኔም እንደ እግዚአብሔር ሰው ትንቢትን እናገራለሁ እና ከዚህ አንጻር አንዳንድ point ኦች እንድታነሽልኝ ስለፈለኩ ነው ይሄንን መግቢያ የተጠቀምኩት። ምንድነው፣ ወደዚህ አገልግሎት እንዴት መጣሽ? ከእድሜሽም አንጻር እንዴት አወቅሽው? ይሄ ነገር ውስጥሽ መኖሩን ያወቅሽው እንዴት ነው? ማን ነው የነገረሽ? ራስሽ እግዚአብሔር ገለጠልሽ ወይንስ ሌላ ሰው ሌላ አካል ነው የነብይነት ጸጋ እንዳለሽ የነገረሽ? እስቲ በዚህ ጉዳይ ላይ ትንሽ እናውራ።
እሺ ተክልዬ፣ ያው አሳጥሬ ስናገር በልጅነቴ ጀምሮ አንዳንድ ነገሮች አይ ነበረ። የመጀመሪያው ያየሁት ቢኖር የ3 ዓመት ልጅ ሆኜ ነው። የ3 ዓመት ህፃን ልጅ ሆኜ አንድ ትልቅ ነገር አየው። ከዛ በኋላ ለእናቴ ነገርኳት። እሷ ደግሞ በጣም ትረዳኝ ነበር እና ያየሁት ምንድን ነው፣ እዚህ አሁን የምኖርበት ሐዋሳ ወይም አዲስ አበባ ሳይሆን ያኔ ወደ ትግራይ አካባቢ ነበርን እና እዛ ያለው choir ኦች እየጸለዩ ነጭ ልብስ የለበሰ፣ ማለት አሁን መግለጽ የሚከብደኝ አይነት በጣም በክብር የተሞላ ልክ ከ choir ከሚጸልዩበት በር ላይ ቆሞ አየሁት እና ያየሁትን ዝም ማለት ስላልቻልኩ መጮህ ጀመርኩኝ። በመሀል ስጮህ ውስጥ ይጸልዩ የነበሩ ሙሉ ወንጌል church ነው። እናቴም እዛ ነበር የምታገለግለው እና እንዳለ choir ኡ ሁሉ ሲወጣ አለቅሳለሁ። ኢየሱስን አየሁት ነው የምላቸው። ኢየሱስን አየሁት እናንተም እዩት ብዬ በጣም እጮሃለሁ። ያን ጊዜ choir ኦቹ ለካ እኔ የማየው እነሱ አይታያቸውም። እናቴ በመሀል understand አደረገችኝና ወደ ውስጥ ወደ ጸሎት ክፍል ውስጥ የሚጸልዩበት ገባው። ከዛ እያለቀሱ መጸለይ ጀመሩ። ያንን ካየው በኋላ በተከታታይ ጌታ ወደ እኔ ይመጣ ነበር። ድምፅ እሰማለሁ። ቤተሰባችን ውስጥ ሊሆን ያለውን ነገር ማየት ጀመርኩ። የሚሞትም ሰው ካለ ማየት ጀመርኩ። ከዛ ያ ይሆናል ትልልቅ ነገሮች አይ ነበር እና እየተፈጸሙ ሲመጡ እናቴ በልቧ ትጠብቀው ነበር፣ ልክ እንደ ማርያም ማለት ነው። እና ከዛ በኋላ እኛ ቤት ነቢያቶች ሲመጡ የእግዚአብሔር ሰዎች በተለያየ አጋጣሚ ሲያገኙን ለእኔ ትንቢት ማምጣት ጀመሩ ማለት ነው። እቺ ልጅ ነብይ ናት፣ በደንብ ያዟት፣ እግዚአብሔር በእሷ ትልቅ ስራ ይሰራል የሚል መልእክት መምጣት ጀመረ። ከዛ በኋላ ውስጥ ያለውን ነገር እግዚአብሔር ረዳኝ። ያው እናቴም አብራኝ ስለነበረች ማሳደግ ጀመረች ማለት ነው።
ነገርሽኝ በጣም የሚገርም ነው። አሁን በልጅ ነው የ3 ዓመት ልጅ ሆነሽ ነው አሁን ምልክቱን ያየሽው እና ኢየሱስን አየሁት እያልሽ ነበር ትጮህ የነበረው እና የሚገርም ነው። እና እዛ ነው ጽንሱ። ደግሞ አንቺ የሙሉ ወንጌል ሰው ነሽ ማለት አንዳንዴ አንዳንድ ሰዎች ቤተክርስቲያናቸው አይታወቅም። አሁን ከየት እንደመጡ ከየት እንደተነሱ የማታውቂያቸው ሰዎች little bit confuse ሊያደርጉሽ ይችላሉ። እና መነሻሽ መንፈስ ቅዱስን ከሚያምኑ፣ ትንቢትን ከሚያምኑ፣ ነቢያትን ከሚያምኑ ከሙሉ ወንጌል ቤተክርስቲያን ነው መነሻችሁ። ያንንም ራእይ የመጀመሪያውን ራእይ የሚያየሽው እዛ እና clear እንዲሆን ስለፈለኩ ነው። Okay፣ እንደው አጋጣሚ አሁን እንዳልሽ ቅድም ስትናገሪ ነበር አያለው፣ የሚሞት ሰው አያለው፣ እንደዚህ ቤተሰብ የሚሆነውን አያለው። እንደው አንድ ከሆነ ነገር ማለት private ያልሆነ privacy ያችሁን በሚጠብቅ መልኩ አንድ እንደው የምትነግሪኝ ነገር ሊኖር ይችላል ያየሽው።
አዎ፣ የመጀመሪያው ያየሁት አባቴ ነበረ እና እሱ ብዙ ወደ ጌታ ብዙ የተጠጋ ህይወት አልነበረውም ነበር። እናቴ ናት more ወንጌልን ትሰብክ የነበረችው። Tract እየሰጠች ለወታደር ወንጌል ትሰብክ ነበር በትግራይ ማለት ነው። እና ድንጋይ እየተወረወረ እኛ ቤት ነበር ሙሉ ወንጌል church የተመሰረተችው ትግራይ ላይ እና እዛ ደህንነት ይማሩ ነበር። ለማስጠመቅም ብዙ challenge ነበር እና በዛን ወቅት አባቴን አንድ ቀን በራእይ ያየሁት ምንድን ነው ያየሁት? በሆነ መኪና ሆኖ ቻው ብሎኝ ሲሄድ አየው። ከዛ ልጅ ሆኜ ነው እና ማልቀስ ጀመርኩ። ለምን ጥለኸኝ ትሄዳለህ ስለው እኔ ወደ አንቺ ልመለስ አልችልም፣ ስለዚህ ቻው ብሎኝ ሄደ እና ጠዋት ላይ ለእናቴ ነገርኳት ያየሁትን። እንደ ህልም ነው ማየው፣ እንደ ህልም ያለ ነው። በሰዓቱ እኔ understand ስለማላረገው ለእሷ ነገርኳት። እሷ ደግሞ ወደ ጌታ እንደሚሄድ ገባት። ምክንያቱም በመሀል ታመመ። ልክ ሲታመም እሷ ገባትና ቶሎ ብላ ንስሐ አስገባችው። ቶሎ ብላ ወደ ጌታ እንዲመለስ አስጠነቀቀችው። በዛ ሰሞን ብዙ አልቆየም። ልክ ወደ ቤተሰቧ ወዳለበት ወደ ሐዋሳ ይዛው መጣች። እንግዲህ ህይወቱ አለፈ፣ ወደ ጌታ ሄደ ማለት ነው። እና ለንስሐ ሁላ እድል እንዲያገኝ እግዚአብሔር ቀድሞ ነበረ ያሳየኝ እንደሚሄድ እንደሚወስደው። ከዛ በኋላ ንስሐ ገባ፣ ወደ ጌታ ሄደ።
የስንት ዓመት ልጅ ሆነሽ ነው ይሄ ማለት ነው? አባትሽ?
ወደ 5 ዓመት 6 ዓመት አካባቢ፣ አሁን ብዙ ባላስታውሰውም ከፍ ላለው እስከ 7 ባለው እድሜ።
እንግዲህ ይሄን የምጠይቀው ምክንያቱም የአንቺ አገልግሎት የጀመረው ገና በልጅነትሽ ነው። ከ3 ዓመት 5 ዓመትሽ 6 ዓመትሽ ይሄን ነገር አየሽ፣ እየቀጠለ ነው የመጣው። Okay፣ ከዛ በኋላ more እንዳለሽ ያወቅሽው እንዴት ነው? ማለት ይሄ አሁን የተገለጠው ነገር አሁን በቤተክርስቲያን ደረጃ ሙሉ ወንጌል ነበርኩ አልሽ። ከሙሉ ወንጌል አድርጋችሁ አሁን የራሳችሁን እንትን ጀምራችኋል። እሱን ብትነግሪኝ። አንዳንድ ጊዜ church የሚያስቡ አሉ ለመጀመር እና ብዙ ጊዜ fail ሲያደርግባቸውም አያለሁ።
አሁን አንቺ ወጣት ነሽ፣ እናትሽም አለች፣ anyway ኤዱም አለች። ከዚህ አንጻር ምናልባት fruitful ያደረጋችሁም ይሄ organize መሆናችሁ ሊሆን ይችላል። እንዴት ነው የጀመራችሁት ይሄንን አገልግሎት? አሁን ይሄ የነቢይነቱን አገልግሎት ከሙሉ ወንጌል ወጥታችሁ ይሄ ራሳችሁን ነገር እንዴት ጀመራችሁ? እስቲ እሱን ትንሽ ብታወሪ።
ደግሞ የጀመረው ያው አባታችን ወደ ጌታ ሲሄድ አዋሳ ነው የመጣ ነው። አዋሳ ላይ ያው በፊት እንዳልኩ ሙሉ ወንጌል እኛ ቤት ውስጥ ነበረ። እዛ ብዙ ለአምልኮ የሚመች ሁኔታ አልነበረም ያኔ። ስለዚህ እኛ ቤት ውስጥ ነበር ይጠመቁም የነበሩት። ከዛ እዛ ያለውን ስራ ስትጨርስ ያው በ father ምክንያት ወደ አዋሳ መጣንና ምንድን ነው የሆነው? እኛ ቤት ውስጥ የተለመደ የጸሎት ፕሮግራም አለ። እዛ ሙሉ ወንጌል church ም ማለት ነው ያ የምታውቀው ትግራይ ያለችው። እና አዋሳ መጣንና ቤታችን ውስጥ ሐሙስ ሐሙስ ፕሮግራም ማድረግ ጀመርን። ፕሮግራሙ የጸሎት ነው። እኔም እዛ ውስጥ ነው ያደግኩት። ኤዱም እዛ ከበሮ ትመታ ነበር፣ ትዘምር ነበር እና የ family ፕሮግራም ነው የጀመርነው፣ ሌላ ምንም አይደለም። እና በመሀል ግን ድምፅ እየሰሙ ሰዎች መግባት ጀመሩ። መንገድ ላይ የሚሄዱ especially ደግሞ ወጣቶች፣ ተማሪዎች፣ የ high school elementary ተማሪዎች እየገቡ አንዳንዶቹ አጋንንት ነፃ ይወጣሉ፣ እዛው ይቀባሉ፣ እዛው በልሳን ይናገራሉ። በቃ እግዚአብሔር እዛ ውስጥ ታምራት ማድረግ ጀመረ ማለት ነው። እና ያን ጊዜ የኔ mother ማለት ነው church ም plant የማድረግ እቅድ አልነበራትም። ምክንያቱም እሷ ትግራይ ላይ ያለችው ሙሉ ወንጌል church ነው። እዚህም መታ ሙሉ ወንጌል ነው የገባችው እና ፕሮግራሙን እያደረግን በመሀል እየሰፋ መጣ። ከዛ በኋላ ለቤተ ክርስቲያን አሳወቀች፣ ለሙሉ ወንጌል አዋሳ ላለችው ሙሉ ወንጌል ቤተክርስቲያን አሳወቀች። እኛም እዛው ነው Sunday school እየተማርን የነበር ነው። ከዛ በኋላ ግን ያው በሰዓቱ የነበረው ነገር ምንድን ነው? እንድታቆም ነበረ፣ ፕሮግራሙን እንድታቆም ሙሉ ለሙሉ ነበር የነገሯት። ምክንያቱም church ነው መሆን የሚችለው፣ እዛ መሆን አይችልም ነው የተባለው። ከዛ እናቴም ተስማማች። ቤት መታ ልታቆም ስትወስን እግዚአብሔር ግን ይሄ ፕሮግራም እንደሚቀጥልና እግዚአብሔር በዚህ ራዕይ ውስጥ ብዙ ትውልድ እንዳየ ተናገራት እና እስከ ሞት ድረስ ነበረ። በቃ እሷ አይሆንም ስትል እግዚአብሔር ዓላማ አለኝ ይቀጥላል ማለት ነው። እና በዚህ መሀል ብዙ ሰልፎች፣ በሰፈር ውስጥም ብዙ challenge ኦች ነበሩ። ምክንያቱም መኖሪያ ቤታችን ውስጥ ነው ፕሮግራሙ እየተካሄደ ያለው። ስለዚህ ክስ ነበር። ከዛ በኋላ ግን እግዚአብሔር ብዙ ሰልፎችን አሳልፎን መንግስት ቦታ ሰጠን። አሁን በትልቅ ቦታ ላይ ነው እግዚአብሔርን እያመለክን ያለ ነው።
ስላየሁት ነው። በጣም እድገቱ በጣም የሚገርም ነው። የእግዚአብሔር እጅ እንዳለበት ያስታውቃል። ምክንያቱም ከዛ ከቤት ተነስታችሁ፣ I know church plant ማድረግ ምን ያህል ከባድ እንደሆነ አውቀዋለሁ። እኔም እሱ ውስጥ ስላለፍኩ ማለት ነው። እና ለዛ ነው የጠየቅኩሽ። እና እግዚአብሔር ካልረዳ፣ እግዚአብሔር ካላገዘ አይደለም መንግስት ቦታ ሰጥቷችሁ ቤት መስራት ቀርቶ እንደው ቤት ለቤት መጀመር ከባድ ነው። እና እንትናችሁ ደስ ብሎኛል፣ progress ኣችሁ ደስ ብሎኛል። እና ዝም ብሎ የበቀላችሁ አይደላችሁ፣ ታማኞች ናችሁ። በቤተ ክርስቲያናችሁ የሙሉ ወንጌል ሰው ነበራችሁ፣ ጠየቃችሁ በስነ ስርዓት። እናትሽ እስከ ማቆም ድረስ ደረሰች። ስትጸልይ ግን እግዚአብሔር ፈቃዴ ነው ሂጂ አላት። That's all። በቃ እግዚአብሔር ከመራሽ ካለሽ ምንም ጥያቄ የለውም፣ ማድረግ አለብን ብዬ፣ ምክንያቱም ምድሪቱ ሰፊ ናት። ስለዚህ ትክክለኛ ነገር ካለ መሮጥ ያስፈልጋል ብዬ አምናለሁ። ሌላው የምጠይቅሽ ከዛው አያይዤ ብዙ ጊዜ ይሄ ሐዋሳ የብዙ አገልጋዮች መነሻ ምክንያት ሆኗል። እኔ ሩቅ ስለሆንኩኝ ምናልባት ባለፈው ነግሬሻለሁ፣ 82 83 አካባቢ ግብርና ኮሌጅ፣ ሐዋሳ ግብርና ኮሌጅ ተምሬያለሁ፣ አውቀዋለሁ። That much መንፈሳዊ እንቅስቃሴ አልነበረም ያን ጊዜ፣ ማለት እንዲህ አይነት revival የሆኑ ነገሮች አልነበሩም። እንደውም ቃለ ሕይወት እና I think የተወሰኑ ቸርቾች ነበሩ። ከዛ ውጭ እንደው የሚታወቅም church አልነበረም። አሁን ደግሞ በጣም ትልልቅ ቸርቾች፣ ትልልቅ የእግዚአብሔር ሰዎች እየተነሱበት ነው። መቼ ነው ይሄ happen የሆነው? ታስታውሻዋለች? ቀኑ መቼ ነው እንዲህ አይነት revival በሐዋሳ የተነሳው? እሱን ብትነግሪኝ እስኪ።
ያው እርግጠኛ ቀኑን ማስታወስ ይከብደኛል። ምክንያቱም እኔም ልጅ ሆኜ በጣም ሀያላን የእግዚአብሔር ሰዎች አሉ፣ በጣም ዋጋ የከፈሉ፣ ለወንጌል ዋጋ የከፈሉ፣ በተለይ ደቡብ ላይ በጣም ዋጋ የከፈሉ፣ ያው ስም መጥቀስ ራሱ ካስፈለገ እነ ፓስተር ተስፋ ያሉ በጣም ዋጋ የከፈሉ የወንጌል አርበኞች አሉባት። እና እርግጠኛ በዚህ ጊዜ ማለት አልችልም፣ ግን እኔ ከልጅነቴ ጀምሮ እያየው ያደግኩት የእግዚአብሔር ክብር አለ። ያልተለመደ አይነት የእግዚአብሔር ክብር። ህፃናቶች ትንቢት ይናገሩ ነበር። ሰው እኛ የምናገለግልበት ቤተክርስቲያን ላይ ሰው 2 ቀን ያክል ተነጥቆ በቃ የማይነቃበት ሁኔታ ነበረ። እኔ የማውቀው ክብር ያ ክብር ነው። ያንን እያየሁ ነው ያደግኩት።
ግን ያው ደቡብ ላይ ትልቅ revival ተነስቷል። ያው እግዚአብሔር በጣም ብዙዎችን አስነስቷል። Even ሚዲያ የማያውቃቸው በጣም የሚጸልዩ፣ በተራራ የሚጸልዩ፣ በጓዳቸው ውስጥ የሚጸልዩ፣ የአፋቸው ቃል ጠብ የማይል ትልልቅ የእግዚአብሔር ሰዎች አሉ።
የአምባሪቾ ተራራ ደቡብ ውስጥ ነው ያለው አይደለ? አምባሪቾ ተራራ የሚባሉ አሉ እና በጣም ትልልቅ የጸሎት ስፍራዎች በብዙ መቶ ሺህ የሚቆጠሩ ሰዎች እየሄዱ ይጸልያሉ። I think የዛ የጸሎት ውጤት ነው። ምክንያቱም ከተጸለየ የማይሆንበት ምክንያት የለም። እንግዲህ እሱ ለማወቅ ነው። Revival በአብዛኛው ጊዜ ሐዋሳ ላይ የመነሳቱ ሚስጥር I think ብዙ ዋጋ የተከፈለበት፣ ብዙ የተጸለየበት፣ ብዙ የእግዚአብሔር ሰዎች እንዳልሽው ትልልቅ የእግዚአብሔር ሰዎች ያሉበት ከተማ ነው። ስለዚህ መሆኑ ብዙ ላያስገርም ይችላል። ዛሬ የትኛውም ከተማ ላይ እግዚአብሔርን የምንፈልግ ከሆነ ይሄ ነገር የማይሆንበት ምክንያት የለም እና that's good። ሌላ የምጠይቅሽ ጥያቄ ምንድን ነው? አሁን ልጠይቅሽ የማስበው ጥያቄ ለሌሎችም መልስ ሊሆን ይችላል ብዬ ስላሰብኩ ነው እና ነቢይ የሚለውን ስም ያገኘሽው እንዴት ነው? ማለት family ን የሰጠሽ እንዴት ነው? የነብይነቱን እንትኑን ያገኘሽው፣ office ኡን ያገኘሽው? ቢያውቁ ጥሩ ነው። አንዳንድ ሰዎች ዝም ብሎ ነው ነቢይ የተባለው፣ ዝም ብላ ነው ነቢይ የተባለችው የሚል ነገር ስላላቸው የነብይነቱን ይሄ ስሙን ያገኘሽው እንዴት ነው? እስቲ እሱንም ብትነግሪኝ።
ያው ከልጅነቴ ጀምሮ ባገለግልም ግን ደግሞ የነብይነት ጸጋ ራስን በራስ የምንሾመው ሳይሆን ከእግዚአብሔር የሆነ ሹመት ስለሆነ እና እግዚአብሔር የመረጣቸው ሰዎች አንተ ላይ ያለውን መልካም ፍሬ አይተው ይህን ማጽደቅ ስላለባቸው ቤተክርስቲያኔ ላይ እያገለገልኩም choir ኦችንም እንደገና ደህንነት አስተምር ነበር። Sunday school ከ Sunday school ጀምሮ አስተምር ነበር። ቀጥሎ ደህንነት፣ ቀጥሎ አገልግሎት ትምህርት አስተምር ነበር church ውስጥ። በመሀል ለሰዎች እጸልያለሁ፣ እግዚአብሔር የሚለኝን እናገራለሁ። በየክፍለ ሀገር እየሄድኩ አገለግል ነበር እና ቤተክርስቲያን የኋለኛው ክብር ቤተክርስቲያን ማለት ነው እኔ ጋር ያለውን መንፈሳዊ ፍሬ አይታ official ነው የሾመችኝ። ያኔ ያው ትምህርቴን ልክ ወደ theology class ልገባ አካባቢ ነው ይሄንን ሹመት በአደባባይ ላይ እግዚአብሔር ረድቶኝ ማለት ነው። በአደባባይ ቤተክርስቲያን እኔ ውስጥ ያለውን ጸጋ በአደባባይ ተቀበለችው።
ጠየቅኩሽ ምንድነው ሹመትሽ በቤተ ክርስቲያን የሆነ ነው ማለት ዝም ብለሽ ራስሽን የሾምሽው ሳይሆን ራሳቸው ናቸው አይተው ጸጋሽን እሷ ነብይ ናት ብለው የሾሙሽ ማለት ነው። ስለዚህ ይሄ ትክክለኛም ነገር ነው። ማንኛውም ቤተክርስቲያን ውስጥ አራቱ መንፈሳዊ ነገሮች እንዳሉ አውቃለሁ። Office ኦች፣ አምስት office ኦች እንዳሉ አውቃለሁ። አንቺ እንግዲህ አንዱ office እግዚአብሔር ቀብቶሻል። አሁን እናትሽ ፓስተር ናት። አንቺ ደግሞ በነብይነት እግዚአብሔር ሾሞሻል። እኔ እስማማለሁ። ይሄ አይነቱ አካሄድ ማለት ነው። Okay፣ ሌላ የምጠይቅሽ ጥያቄ ምንድን ነው? እስቲ በአገልግሎትሽ ውስጥ እንደው ሆነ የምትዩ፣ በቃ ሆነ የምትዩ ትልቅ ነገር የማትረሺው እና ብዙዎችን አስገርመዋል፣ አስደንቋል ብለሽ የምታስቢውን እንደው አንዳንድ ነገሮች ብትነግሪኝ። ምክንያቱም አንቺን ለማግነን ብዬ ሳይሆን እንዲህ አይነት ነገሮች ሰዎችን ስለሚያንጹ አንቺም ያለሽን ነገር ሰዎች እንዲጠቀሙ ለማድረግ ነው ይሄን የምጠይቅሽ። ሊኖር ይሆናል የምትነግሪኝ ነገር?
ያው እግዚአብሔር በጣም ብዙ ነገር አድርጓል። ከዛ ውስጥ ለይቼ ራሱ ማውጣት የማልችለው ማለት እኛ እግዚአብሔር በራሱ አጀንዳ በራሱ ዓላማ ሲጠራክ ራሱን ተማምኖ ነው የሚጠራክ። ስለዚህ ያለ ምልክት ባሪያዎቹን አይተውም። እግዚአብሔር ብዙ ነገር በዘመኔ ሲያደርግ አይቻለሁ። ያልተጠበቀ ነገር ሲያደርግ አይቻለሁ። ከዛ መሀል ግን የማልረሳው ቆየት ያለ ማለት ነው ከቅርብ ከቅርቦቹ ደግሞ ያው ፕሮግራሙን ሰዎች ራሱ መጥተው ሲመሰክሩ ዩቲዩብ ላይ ስለምለቀው ብዙ ጊዜ ያንን ሰው ራሱ ያየዋል። ግን በጣም የማልረሳውና በጣም ያስደነቀኝ ነገር አንዱ ምንድን ነው፣ አንዲት እርጉዝ የሆነች እህቴ መታ ተጸለይላት ማለት ነው እና ወደ ስምንተኛ ወር አካባቢ ናት እና አንድ ወር ነው የቀራት። ስንጸልይላት እግዚአብሔር ምን አለኝ? ምላጭ አይነካሽም በሰላም ትወልጃለሽ አላት። እና ያን ጊዜ እኔ የ9 ዓመት ልጅ ነበርኩኝ ይሄንን መልእክት ሳመጣላት እና አሜን ብላ ተቀበለች። ልክ ዘጠነኛ ወሯ ላይ ስትደርስ ግን ዶክተሮች surgery መሰራት እንዳለባት ነገሯት። እሷ እንደዚህ ትል ነበር፣ አይሆንም፣ እግዚአብሔር በ9 ዓመት በትንሽ ልጅ ተናግሮኛል፣ ምላጭ አይነካሽም ብሎኛል፣ በሰላም ነው የምወልደው ትል ነበርና ኋላ ግን በጣም ጉዳዩ እየጠነከረ ሲሄድ ባለቤቷም አንዳንድ ነገር ይላትና በቃ ግዴታሽ ነው ተብላ ወደ surgery ክፍል ትገባለች። እና ልክ መርፌ ሊወጓት ሲያስተካክሏት እየጮኸች ምን ትላለች? የዛች የብላቴናው አምላክ በቃ ዛሬ በቃ ብለኸኛል፣ ተናግረኸኛል፣ በሰላም ነው የምወልደው እያለች በመጨረሻው ሰዓት ላይ ሁሉም ነገር አልቆ በሰላም ተገላገለች። እና ልጇን ይዛ ለምስክርነት መታ ትመሰክር ነበር church ውስጥ ማለት ነው። እና እግዚአብሔር በመጨረሻው ሰዓት እስከ መጨረሻ ሰዓት ድረስ አመነችው። እግዚአብሔር ደግሞ ትልቅ ነገር አድርጎላት ባለቀ ሰዓት ላይ ደርሶላት የመሰከረችው ምስክርነት ብዙ ጊዜ ልቤ ውስጥ አለ።
ገርም ነው ማለት ሁሉ ነገር አልቆ እንግዲህ አስቢው አሳምነዋት። እንግዲህ አንዳንድ ጊዜ የነቢያቶችም ትንቢት የሚፈተነው እዚህ ጋር ነው። አንዳንዴ አይመስልም፣ አሁን የተነገረው ነገር ውሸት ነው እስክትይ ነው። እንግዲህ የመጨረሻው moment time ላይ ነው እንግዲህ እቺ ሴት ኦፕራሲዮን ሳትወልድ ልጇን ልትወልድ የቻለችው። እና እግዚአብሔር ታማኝ ነው የሚለውን I think ጥሩ ይገልጠዋል። እግዚአብሔር ታማኝ ነው ለተናገረው ነገር እና ጥሩ ምስክርነት ነው። አሁን ዕውር በራ አንካሳ ዘለለ ማለት ይቻላል። ግን እንዲህ አይነቱ ነገር እኔንም impress ያደርገኛል። ምክንያቱም ያ ሰው እንግዲህ አስቢው ኦፕራሲዮን ብትወልድ ሊሆን ያለው ነገር ግን እግዚአብሔር ባለቀ ሰዓት ገብቶ የነቢያትን ቃል ማጽናቱ it's powerful፣ በጣም የሚገርም ነው። ምናልባት ደግሞ እንደው ሰው ሳይረዳሽ አንቺን ከባድ ነገር የተናገረሽ ነገር ምንድን ነው? ማለት አንዳንድ ጊዜ ጥሩ አገልግለንም መልካምም ሰርተን ሰዎች አንዳንዴ አይረዱን። ያልተረዱሽ ጊዜ አለ። ሰዎች ያልተረዱሽ ጊዜ፣ በአገልግሎትሽ ያልተረዱሽ ወይንም የነቀፉሽ፣ አገልግሎትሽ ልክ አይደለም ተብለሽ የተወገዝሽበት ጊዜ አለ። ያን ጊዜ ምን ተሰማሽ?
በጣም ብዙ ጊዜ አለ። ማለት ሁሌ አገልግሎትክ ላይ የሚያጨበጭብ ብቻ ሳይሆን ያለው ደግሞ በፍጹም የማትጠብቀው ነገር ወደ ህይወትክ ይመጣል፣ ወደ አገልግሎት ይመጣልና እና ከእግዚአብሔር ጋር ነው የምትነጋገረው። ብለኸኝ የለ እስክትለው ድረስ ማለት ነው። እግዚአብሔርን ተናግረኝ ብለኸኝ አይደል ያልኩት የምትልበት አይነት ሁኔታ፣ እንደዚህ አይነት ሁኔታ ገጥሞኝ ያውቃል። ግን በጣም የሚገርመኝ ብዙ ጊዜ ቢረፍድ እንኳን እግዚአብሔር ያለውን ሲያደርግ አይቻለሁ።
ትንቢቱ አንዳንዴ ትንቢቶቻችን የምንናገረው ይወስነዋል። አሁን ከበድ ያለ ትንቢት ስትናገሪ ከባድ ነው፣ ሰው ለመቀበል ይከብደዋል። እና I know ብዙ challenge ኦች ሊኖሩ ይችላሉ። እኔ ይሄን ያልኩሽ ምንድን ነው challenge ኦች አሉ ነው። ዝም ብሎ አልጋ ባልጋ እና እንዳልሽው ብዙ ነገር ውስጥ እንዳለፍሽ ነው የነገርሽኝ። እስቲ አንድ ጥያቄ ልጠይቅሽ። አሁን ደግሞ ይሄ ዋና እና በደንብ ብትመልሽልኝ የምፈልገው ማለት ነው፣ እንደ ተቀባይ ማለት ነው፣ ትንቢት እንደ ተቀባይ ሰው ምንድን ነው መሆን ያለበት? አንድ እኛ አሁን ሌላው አሁን እኛ ስናገለግል ህዝቡ ምን ቢሆን ነው የምትፈልጊው? ሁለተኛ ደግሞ እኛስ አገልጋዮች ምንድን ነው መሆን ያለብን? አንዳንዴ የሚሰሙትን የሚጠቀሙትን ብቻ ስህተት ናቸው ማለት አንችልም። አንዳንዴ እኛም ላይ ስህተት ይኖራል፣ አገልጋዮች ላይ ማለት ነው ስህተት ይኖራል። ከዚህ አንጻር እኛስ ምንድን ነው ማድረግ ያለብን አገልጋዮች ማለት ነው፣ የምናገለግል ሰዎች በትንቢትም ይሁን በየትኛውም አገልግሎት፣ እንደገና ደግሞ ህዝቡ ውስጥ ምንድን ነው መሆን ያለበት? እንደው balance የሆነ ነገር እንድትታይልኝ ፈልጌ ነው። ስለዚህ ትንሽ
እሺ፣ እንግዲህ ከኛ ልጀምር። ወደ ህዝቡ ከመሄዴ በፊት እኛ እግዚአብሔር ያስነሳን ሰዎች፣ የእግዚአብሔርን አጀንዳ የምናስፈጽም ሰዎች፣ አገልግሎት ጥሪ ስለሆነ ማለት ነው። የመጀመሪያው ትኩረታችን የጠራን ጌታ ላይ ይሁን እና ምንም ተአምራት ቢሆን ምንም ከፍታ ቢሆን ሁሉ በእርሱ እንደሆነ አምነን ራሳችንን ዝቅ ማድረግ አለብን። መጽሐፍ ቅዱስ ብዙ ስፍራ ላይ ስለ ትህትና ይናገራል እና እንደኔ እና እንደ እግዚአብሔርም ቃል ከሄድን አገልጋዮች በጣም ትሁት እንድንሆን፣ ከምስኪኑ ጋር አብረን ዝቅ እንድንል በቃ ምክንያቱም ከኛ የሆነ ምንም ነገር የለም። ምንድን ነው ያለው ጳውሎስ? ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ ነው ያለው። እና እግዚአብሔር ነው የቆጠረን፣ ታማኝ ሆነን ሳይሆን ታማኝ አድርጎ ነው የቆጠረን። ስለዚህ ሁል ጊዜ ለእርሱ ታምነን መኖር ነው ያለብን እና በራሳችን ተመክተን ሳይሆን ሁል ጊዜ ጸጋውን ምሕረቱን እያሰብን ትሁት ብንሆን ብዬ እላለሁ፣ እኔን ጨምሮ ሁላችንም ማለት ነው። ለህዝቡ ደግሞ ማስተላለፍ የምፈልገው መልእክት አይኖቻቸውን ማለት ነው እግዚአብሔር ላይ እንዲያደርጉ። ምክንያቱም ብዙ ምንም ነብይ ቢሆን ይሄ ስጦታ ነው፣ የነቢያት አገልግሎት ስጦታ ነው። ያ ሰው ግን ማንነቱ personality ሊለያይ ይችላል ከዛ ጸጋ ጋራ። እና አይኖቹን ከዛ ግለሰብ ጋር ሳይሆን፣ ያ ሰው ቢነካኝ ያ ሰው እንትን ቢለኝ ሳይሆን እግዚአብሔርን ወደ ማየት ብንመጣ፣ እግዚአብሔርን ስናየው ነው እንቆቅልሻችን የሚፈታው። እና ጸጋ እንቀበል፣ ጸጋ እንውደድ፣ ግን እዛ ያንን ሰው ሙሉ ለሙሉ የምንከተለው ከሆነ ሲወድቅ ልንወድቅ ነው ማለት ነው። ስለዚህ አይኖቻችን ሁል ጊዜ የህዝቡ አይኖች እግዚአብሔር ላይ ቢሆኑ ላለው እርሱ እንከን የሌለበት ጻድቅ በነገር ሁሉ ትክክል እርሱ ስለሆነ ማለት ነው።
እንዳልሽው ለአገልጋዮች ትህትና ያስፈልጋል የሚለው በጣም ወሳኝ ነገር ነው። ትህትና በጣም አስፈላጊ ነገር ነው። አንዳንድ ጊዜስ አንዳንድ ሰዎች የሚያነሱት አለ over የሆኑ ነገሮች። አሁን ለምሳሌ እኔ አንዳንድ ሰው በጸጋው ላይ ምንም ችግር የለኝም። አንዳንድ ጊዜ የሚናገሩት ነገር ላይ ትንቢቱ ላይ ችግር የለኝም እና I think የሰዎቹ ጥያቄ አደራረጋቸው ላይ ነው። አደራረጋቸው የሚያደርጉት ነገር ላይ ነው። ይሄ how to express የምትገልጭበት መንገድ አውቃለሁ። መንፈስ ቅዱስ አንዳንድ ጊዜ ከሰዎች አእምሮ ውጪ የሚያደርጋቸው ነገሮች እንዳሉ አምናለሁ። አንዳንድ ጊዜ ልክ እንደኛ እንደምናስበው መንፈስ ቅዱስ ይስራ የምንል ከሆነ እንሳሳታለን። ምክንያቱም መንፈስ ቅዱስ የማይመረመር ትልቅ አምላክ ነው። መጽሐፍ ቅዱስ ላይ ብዙ ጊዜ ነቢያቶችን የሚያዛቸው ነገር ይከብዳል። እንደው ስታነቢው ራሱ እንዴት እግዚአብሔር ይሄን ያዛል የምትዩ ነገር ሲያዛቸው ታያለሽ። በአንድ ጎን ይሄን ያህል ቀን፣ ይሄን ያህል ሌሊት፣ ይሄን ያህል ወር ተኛ ይለዋል። ሌላውን ደግሞ ኤልያስ ሄዶ ሬሳው ላይ ተጋደመበት፣ ወደቀበት ይላል። ሂድና በዮርዳኖስ ወንዝ 7 ጊዜና ጥልቅ በል፣ የሞኝ ስራ ይመስላል ስታየው። ኢየሱስ ጭቃ ቀባው ይላል ያን ሰው እና ምራቁን እንትፍ አለበት ይላል። እና አንዳንዱ ነገር አይኖ መንፈስ ቅዱስ የሚሰራቸው ነገሮች እንትን ናቸው፣ ለአእምሮ የምትቀበያቸው ነገሮች አይደሉም አንዳንዶቹ። ከዛ አንጻር አንዳንድ ሰዎች ጥያቄያቸው ያ ነው። እና ምንድን ነው አንቺ የምታስቢው በዚህ አይነት ሁኔታ አሁን እንዲህ አይነት ነገሮች ሲሆኑ እንደ አገልጋይ የወጣ ነገር ታያለሽ? የወጣ በጣም የወጣ ማለት በጣም የወጣ ነገር ታያለሽ ወይንስ exactly ልክ ናቸው ሁሉንም ብለሽ ነው የምታምኚው? ትንሽ እኔም እንግዲህ የራሴን ነገር ነግሬሻለሁ። አንቺ የምታየው ዝም ብለሽ ትንሽ ነገር ብትይኝ ጥሩ ነው ብዬ ነው።
ያው እንግዲህ ሁለቱም ጋር ነኝ። እግዚአብሔር በጣም ለአእምሮ የሚከብዱ ነገሮች ሊናገር ይችላል። ሲጀምርም ምንድን ነው ያለው? ወደ እኔ ጩኽ እኔም እናገርሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። የምታውቀውን እጸልይ፣ ግን የማታውቀውን ነው የማደርገው ነው የሚለው እና እግዚአብሔር ሁሌ አሰራሩ ልዩ ልዩ ነው፣ የማይታወቀውን ያደርጋል እና እግዚአብሔር ያልተለመደ ነገር እንደሚያደርግ አምናለሁ። ሲጀምር እግዚአብሔር የተለመደ ነገር ማድረግ አይወድም። ሁል ጊዜ ባለቀ በተቆረጠ በማይታመን አይነት ሁኔታ የሚመጣው ለዚህ ነው። እግዚአብሔር ሁሌ የተአምራት አምላክ ነው። ስለዚህ በነቢያቶቹም እግዚአብሔር በቃ ሰምተን የማናውቀው አይነት አይተን የማናውቀው አይነት ታምራትን ሊናገርም ሊያደርግም ይችላል። ግን ደግሞ በአንድ በኩል ደግሞ ማለት የምፈልገው እኔ እግዚአብሔርን የምሰማው ከሆነ እግዚአብሔርን ማስጨረስ አለብኝ። ለምሳሌ አንድን ነገር ብቻ ይዤ ያንን የምናገር ከሆነ መልእክቴ ወደ ፍጻሜው እንዲደርስ ያ ግብ ሊሆን አይችልም ማለት ነው። ስለዚህ እግዚአብሔር አስተውለ ከሆነ አብርሃምን ውጣ ሲለው ውጣ ብቻ አይደለም ያለው፣ እኔ ወደማሳይ ብሎታል። እና ከእግዚአብሔር ስንቀበል እንዴት መቼ የሚለውንም ነገር ብንጠይቅ እላለሁ። ያን ጊዜ እግዚአብሔር ትክክለኛ የሆነ ነገር ይናገራል ማለት ነው። እና ጫፍ ነገር ይዘን የሆነች እግዚአብሔር የሚናገርን የመጀመሪያው ምዕራፍ ይዘን ብቻ ያንን የምንናገር ከሆነ ለሌላውም ጥያቄ ነው የምንሆነው።
ነው። ምክንያቱም full የሆነ ነገር ካላቀረብን አስቸጋሪ ይሆናል። የሰው ከተጨመረበት ምንጊዜም ብዙ ነገር ይበላሻል እና የሰው አንጨምርበት ነው ጥሩ ነው። እና I think እኔ አደራረግ ላይ ብዙ ችግር የለኝም። አደራረግ ብዙ አይነት አደራረግ አለው፣ ግን message ኡ ነው ወይ ትክክል ነው ወይ ከእግዚአብሔር ነው ወይ የሚለው በጣም ወሳኝ ነው። እንዳልኩሽ አገልጋዮች በጣም ወጣ ያለ ነገር አበላሽተው ባያደርጉ ጥሩ ነው። እንዳልሽው ደግሞ full የሆነ revelation ተቀብለው በትክክለኛ deliver ቢያደርጉት በትክክል በጥሩ ሁኔታ ቀምመው ቢገልጡት I think ጥሩ ይሆናል ብዬ እኔም አስባለሁ። ጥሩ ነው የተመለከትሽው። ሌላው አገልግሎትሽ እስከምን ድረስ የሚሄድ ይመስልሻል? አሁን አንዳንድ ሰው ጎል አለው፣ አገልግሎቴ እስከዚህ ይላል እና ይሄ የነቢይነት አገልግሎት እስከየት ነው የምታስቢው? እንዴት ነው የምታስቢው? ሌላው ደግሞ የምጠይቅሽ ምንድን ነው የ church ሁኔታ እንዴት ነው? ቅድም አድጓል branch ብለሽኛል እና ይሄ መንፈሳዊ ነገር ሰዎች የመዳናቸው ነገር እኔ በጣም ቁልፍ ብዬ የማስበው ያ እየተደረገ ያለው ነገር ሰዎችን ይስባል ይማርካል ነው ጥያቄ። ቅድም ስትናገሪ ስለሰማሁሽ ወጣቶች ይገባሉ አልሽ፣ በመንገድ ላይ ያሉ ሰዎች እየገቡ ነፃ ይወጣሉ ብለሽኛል። ስለ እሱ እስቲ እናውራ። በቤተ ክርስቲያናችሁ ስለሚሆነው ሰዎች እየዳኑ ነው፣ እየተለወጡ ነው? እንዴት ነው እየበዛችሁ ያለው? ከሙሉ ወንጌል ከቃለ ሕይወት ብቻ እየሰበሰባችሁ ነው ወይንስ ሰዎች ወደ እግዚአብሔር መንግስት ይፈልሳሉ? እሱን ትንሽ አውሪን እስቲ ጽዮኔ።
እሺ፣ እንግዲህ ተክልዬ፣ ያው መጀመሪያም እንዳልኩት ራእይ ውስጥ እግዚአብሔር አምላክ ያስገባቸው የነበራቸው ልጆች ወጣቶች ናቸው። የ high school፣ የ elementary ከዛ እያለ የ prep ተማሪዎች ነበር ይገቡ የነበሩት። Still እኛ church ውስጥ በተለይ ደግሞ የአዲስ አበባውን አሁን ነው የጀመርነው። የሐዋሳው ግን ወደ 10 ዓመታት አስቆጥሯል። እዛ ውስጥ አብዛኞቹ ዩኒቨርሲቲ ገብተዋል። ከጫት ከተለያየ እስራት ነው የተፈቱት። ታሪካቸውን እንደውም የሆነ ቀን ጌታ እድል ሰጥቶኝ ባቀርባቸው በጣም ከባባድ የሆነ ወንጀል ይሰሩ የነበሩ እግዚአብሔር ከሌብነት ከተለያየ ነገር ውስጥ አውጥቷቸው አሁን የወንጌል አርበኛ ናቸው። አንዳንዱ በትምህርት ቤት ውስጥ ይገኛል። አንዳንዱ ስራውን ጨርሶ በተለያየ ሀገር ነው ያለው። ግን ተተኪ ትውልድ ነው ያለው። በየጊዜው እግዚአብሔር ተተኪዎች እያስነሳ እንግዲህ ቤተክርስቲያኗ more focus አድርጋ የምትሰራው ወጣቶች ላይ ነው ማለት ነው።
ጥሩ ነው። አውቄ ነው ያነሳሁት ይሄንን። ምክንያቱም አንዳንድ ሰዎች ዝም ብሎ ቤተክርስቲያን ተከፍቶ የሆነ ሰዎችን መሰብሰብ ብቻ ስለሚመስላቸው ነው። ጥሩ ጥሩ ገለጣ አድርገሻል። የተለያዩ ሰዎች በስርዓት ያሉ፣ ችግር ውስጥ ያሉ ሰዎች እየተፈወሱ ነው። እነዛ ሰዎች ብታቀርቧቸው more ጥሩ ነው። እንዳልሽው እንዲህ ያሰብሽው ሀሳብ ጥሩ ነው። ለሌላው እንትን ይሆናል፣ encouragement ይሆናል። I think በጣም የሚገርመው ደግሞ የሐዋሳ ኔትወርኩም የተፈወሰ ነው። ኔትወርክ ያለሽው ሐዋሳ ነው እንዲያውም?
አይደለሁም።
የት ነው?
አሁን አዲስ አበባ ነው ያለሁት።
ኔትወርኩ በጣም ገርሞኝ ነው እና ምንም ያለ ምንም እንትን ነው ብዙ ጊዜ
እዛም እውነት ነው፣ ቆንጆ ኔትወርክ ነው ያለው። ልክ ነህ። እንደ አጋጣሚ አገልግሎት ስላለኝ እዚህ መጣው እንጂ ለሰኞ እዛም በጣም ቆንጆ ኔትወርክ ነው ያለው።
የሚገርም ነው። አይ ብዙ ጊዜ ከኢትዮጵያ ስጋብዝ በቃ ጦርነት ስለሆነ ብዬ ነው እና በጣም ደስ ብሎኛል እንዲህ clear በሆነ መንገድ ስላገኘሁሽ ማለት ነው። እና የአገልግሎት ስፋት እንዴት ነው? አሁን እንዴት ነው? ምንድን ነው ራዕይሽ? ጎልሽ ምንድን ነው? ምንድን ነው የምታስቢው? ኢትዮጵያ ላይ ምን እንዲመጣ ነው? ምንድን ነው ራዕይሽ፣ vision ሽ? ምክንያቱም vision ሽን መናገርሽ ምናልባት የአንቺ አይነት vision ያላቸው ሰዎች ከአንቺ ጋር ለመስራት ስለሚነሱ ማለት ነው። ምንድን ነው vision ሽ? Goal ሽ ምንድን ነው? እሱን ብናውቀው።
ያው እንግዲህ እግዚአብሔር ቢረዳኝ ከዚህ በኋላ ጌታን ሳገለግለው የመጀመሪያው vision ኔ የእግዚአብሔር የልቡን ሀሳብ ሆኖ ማለፍ ነው፣ ኖሮ አገልግሎ ማለፍ ነው። ሁለተኛው ደግሞ ብዙ ወጣቶች አሉ መውጣት የሚፈልጉ፣ ለእግዚአብሔር መኖር የሚፈልጉ፣ ግን በተለያየ ስርዓት ውስጥ ያሉ። እኔ ብቻ አልበቃም። እግዚአብሔር ትውልድን እንዲያስነሳ እየጸለይን ነው። ደግሞም እየተነሳ ያለ እግዚአብሔር ያከበረው ብዙ ትውልድ አለ። ሁለተኛው ደግሞ ቤተክርስቲያናችንም እኔም ደግሞ ትልቅ vision ውስጥ ያለ ብዬ የምለው በተለይ ጎዳና ተዳዳሪዎች ዙሪያ መስራት እናስባለን። በጣም ቤተክርስቲያናችን ውስጥ የሚኖሩ ከእስልምና ሃይማኖት የመጡ እዛው የሚኖሩ የሚያድሩ አሉ፣ እዛው ጌታን የተቀበሉ አሉ፣ ብዙ ማለት ነው። እና እነዛንም ላይ ጨምረን ብዙ የጎዳና ተዳዳሪዎችን በቅርብ ራሱ ለበዓል ከኛ ጋር ነው ያሳለፉት። በጣም ልብ ይነካሉ። ስለዚህ ከነሱ ጋር ደግሞ ብዙ መስራት እፈልጋለሁ። ጌታ ቢረዳኝ ብዙ መቀጠል እፈልጋለሁ። ኢትዮጵያ ውስጥ ደግሞ እግዚአብሔር ረድቶን በቃ እውነት እግዚአብሔርን የሚያውቅ ትውልድ ተነስቶ ያንን ማየት ነው እንግዲህ የምንናፍቀው።
Yeah፣ አይ ይሄ ሁላችን ይመለከታል። በተለይ ጎዳና የተለያዩ ችግር ውስጥ ያሉትን ሰዎች ማንሳት፣ ማብላት፣ እነዚህ ነገሮች ሰፋ ብለው እኛም ጋር ይደርሳሉ ብዬ ተስፋ አደርጋለሁ። እኛም የምንችለው እናደርጋለን። ትልቅ ስራ ነው። እግዚአብሔር ይርዳችሁ ከነ ቤተሰባችሁ ማለቴ ነው። እግዚአብሔር ከእናንተ ጋር ይሁን። ትልቅ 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 vision ነው። እንደው በመጨረሻ ቃል በኋላ share አድርገሽን ትጸልይልናለሽ። ግን አንድ የመጨረሻ የምጠይቅሽ ጥያቄ ምንድን ነው? እንዳንቺ ያሉ ወጣቶች ብዙ አሉ። እንዳንቺ አሁን you are so young፣ 20 ውስጥ ነው ያለሽው፣ 20 ውስጥ ነው ያለሽው እና ከዛ አንጻር ምንድን ነው የምትመክሪው? ሰው አላማው የጠፋበት ዘመን ስለሆነ አሁን አንቺ አግኝተሽዋል ራስሽን፣ አየሽ፣ አሁን ራስሽን አግኝተሻል፣ fruitful እየሆንሽ ነው እንዳልኩሽ ከሐዋሳ ወጥታችሁ አሁን ወደ አዲስ አበባ መጥታችኋል። ይሄ ነገር ይበዛል፣ እርግጠኛ ነኝ የኢትዮጵያ ክልሎች ሁሉ ላይ እንደምትሄዱ ተስፋ አደርጋለሁ። ያች የተነሳችሁባትንም ትግራይ ክልል ሄዳችሁ አንድ ነገር እንደምትሰሩ አምናለሁ። ከዛ አንጻር ምንድን ነው ልልሽ ያለው፣ በልጅነት ገና በወጣትነት እንዲህ ማሳካት ከተቻለ ወጣቱ አሁን ተስፋ ይቆርጣል፣ ከሀገር ይሰደዳል፣ ጥሎ የሚሄደው I know በችግር ምክንያት እንደሆነ አውቃለሁ። ግን እንዴት ነው ሰው ራሱን ፈልጎ አግኝቶ ራሱን መሆን የሚችለው? አንቺ ራስሽን ፈልገሽ አግኝተሽ ሆነሻል።
ስለዚህ ለወጣቶች እንድትመክሪያቸው ነው። በአንቺ እድሜ ነው አሁን 70% የኢትዮጵያ ሕዝብ ወጣት ነው እና ከዛ አንጻር ምንድን ነው የምትመክሪያቸው እስቲ?
ያው እንግዲህ እግዚአብሔር በጣም ሲወድክ መጀመሪያ የሚሰጥክ ሰው ነው እና እግዚአብሔር እኔን ሲወደኝ ይሄን ቤተሰብ መረጠልኝ፣ እናቴን መረጠልኝ። በመንፈሳዊው ነገር በምክርም በብዙ still እስካሁን ድረስ ብዙ መንገድ መስመር እንዳልስት ትመክረኛለች፣ ትገስጸኛለች፣ ትጸልይልኛለች፣ ደግሞ ውስጧ ባለው ነገር ታበረታኛለች። ከእግዚአብሔር ቀጥሎ ማለት ነው። ለወጣቱ የምመክረው መንፈሳዊ መሪ ሊኖረው ይገባል። መንፈሳዊ አባት ሊኖረው ይገባል። ማለት ሁሉም ቦታ መሮጥ መሄድ ሳይሆን እግዚአብሔር በመጀመሪያ መጸለይ ነው። እግዚአብሔር መንገድ የሚያሳየኝ ሰው ስጠኝ ብሎ መጸለይ ነው እና ወጣትነት በራሱ ብዙ challenge ኦች ስላሉት ሰው ያስፈልገዋል። ለወጣቱ ሰው ያስፈልገዋል። አባት የሚሆን፣ እናት የሚሆን፣ መንገድ የሚያሳየው ሰው ያስፈልገዋል እና ወጣቱም ደግሞ ያንን ሰው መስማት አለበት እና በመጀመሪያ የምለው ሰው እንዲሰጠው አንድ ወጣት እግዚአብሔር ትልቅ ነገር ያየለት ወጣት ሰው እንዲሰጠው መጸለይ ያለበት። በቤተ ክርስቲያኑ ያለው ሰው ምናልባት በእድሜ ትልቅ ሰው ሊሆን ይችላል፣ ወጣትም ሊሆን ይችላል። ያለበትን የእድሜ ደረጃ ሳይሆን እግዚአብሔር በዛ ሰው ውስጥ ያስቀመጠውን ጸጋ አምኖ ተቀብሎ ምክርን መስማት ትልቁ ነገር ይሄ ነው። ምክርን መስማት ማለት ነው። እና መሪ በቃ በህይወታችን ውስጥ ወጣቶች በተለይ አንድ የሚመክረን፣ የሚገስጸን፣ መንገድ የሚያሳየን እውነተኛ ሰው ያስፈልገናል። ስለዚህ በያላችሁበት ስፍራ እግዚአብሔር ትክክለኛ ሰው እንዲሰጣችሁና የሰጣችሁ ሰዎች ደግሞ ያንን ሰው መስማት እንድትችሉ፣ በዛ ሰው መንፈስ ውስጥ ያለውን እግዚአብሔር የሚናገረውን ነገር እሺ ብሎ መቀበልን እንድንችል እመክራለሁ። ሌላው ሁሉ በእግዚአብሔር ጸጋ ይቻላል ማለት ዓለምን እንድናሸንፍ እግዚአብሔር ጸጋውን ሰጥቶናል። አሜን። ስለዚህ ምንም አይነት ፈተና ቢኖር፣ ምንም አይነት ነገሮች ቢኖሩ እግዚአብሔር እንደሚረዳችሁ ሁል ጊዜ በጸጋው በመታመን እግዚአብሔር ያየላችሁን ነገር ማየት እንድትችሉ ያው ጌታ እንደሚረዳችሁ አምናለሁ። ይህንን ነው የምለው።
እናትሽ ብዙ ለአንቺ ጠቅማሻለች፣ mother ማለት ነው። እናትሽ ብዙ ጠቅማሻለች፣ ብዙ encourage አድርጋሻለች፣ ሰው ላልሽው ማለት ነው። እና እስቲ አንድ ነገር ረስቸው ነው ቅድም፣ family ምን ያህል ለልጆቹ እንትን መሆን ይችላል፣ አቅም መሆን ይችላል በዚህ ጉዳይ ላይ ማለት ነው። አሁን አንዳንድ ጊዜ የክርስቲያን family ም ሆነሽ ከክርስቲያን family ም ተወልደሽ ዓለማዊ ህይወት ልትኖሪ ትችያለሽ። አንዳንዴ ደግሞ ዓለማዊም የምንላቸው የተሻለ ህይወት ሲኖራቸው ታያለሽ። እና አንዳንድ ጊዜ ቤተሰብ ግን አስተዋጽኦ አለው። አሁን እኔ ልጆቼ በክርስቲያን ቤተሰብ ነው ያደጉት። እኔ ባላድግም የእኔ ልጆች ያደጉት በእኔ ስር ነው እና ብዙ ነገር ከኔ የወሰዱት መልካም ጥሩ ነገሮች አሉ፣ መንፈሳዊ ነገሮች ማለት ነው። ከዚህ አንጻር እናቶችን፣ አሁን አንቺ እናት አይደለሽም አውቃለሁ። እናቶች አሁን የሚሰሙን እናቶች ስላሉ እና ለልጆቻቸው ምን ቢያደርጉ ነው ጥሩ? ምክንያቱም ልጆቻቸውን lose እያደረጉ ነው። በተለይ እንደ አሜሪካ ብዙ አሜሪካም አውሮፓም የሚሰሙን በጣም ብዙ ሰዎች ስላሉ ማለት ነው። እና ወላጆች ስጋት አለባቸው። ልጆቻቸውን እያጡ ነው። በተለያየ ነገር ውስጥ engage እየሆኑ ነው። Drug ውስጥ እየገቡ ነው። ክፉ ነገር ውስጥ እየገቡ ነው። እና ይሄ እንዳይሆን የወላጆች አስተዋጽኦ ምንድን ነው? ከአንቺ አሁን እናትሽ አንቺን ካሳደገችበት ነገር አንጻር ምንድን ነው ማድረግ ያለባቸው ብለሽ ታስቢያለሽ? ወላጆች፣ እናቶች፣ አባቶች። ያው አባቴ በልጅነቴ ነው የሞተው ብለሻል። Anyway እኔም አባት በልጅነቴ ነው የሞተው፣ በእናቴ ነው ያደግኩት። እናቶች በጣም አስተዋጽኦ አላቸው እኛን መስመር ለማስያዝ ከአባቶች ይልቅ እንደውም እናቶች፣ ምክንያቱም ብዙ ጊዜ የምናሳልፈው ከእናቶቻችን ጋር ስለሆነ ማለት ነው። ከዚህ አንጻር ምንድን ነው የምትይው እስቲ ለወላጆች ተስፋ ስጫቸው እስቲ።
እሺ፣ ያው ለወላጆች የምናገረው ነገር ቢኖር ብዙ ጊዜ እኔ በማገለግልበትን ቤተክርስቲያን ብዙ እናቶች ይመጣሉ። አብዛኞቹ በልጆቻቸው ነው ዋጋ የሚከፍሉት። በጣም በጣም በሚያሳዝን ሁኔታ ብዙ ወላጆች የሚያለቅሱት በልጆቻቸው ነው። የምመክራቸውና ማለት ነው በአገልግሎት ዘመን የሚያየሁት ነገር ቢኖር ምንድን ነው፣ እናቶቼ በኢትዮጵያም ከኢትዮጵያም ውጭ ያላችሁ እናቶቼ ጸልዩላቸው። ጸሎት ትልቅ መፍትሄ ነው ከምንም በላይ ማለት ነው። ከብዙ ጭቅጭቅ በላይ፣ ከብዙ እንደዚህ አድርግ አታድርግ በላይ እግዚአብሔር ፊት ተንበርክካችሁ የምታለቅሱት እንባ ዋጋ አለው። እግዚአብሔር ደግሞ የማንም እንባ ባለዕዳ አይደለም። ስለዚህ እነሱ ሳያውቁ፣ ልጆቻችሁ ሳያውቁ ህይወታቸውን የተቆጣጠረውን የመንፈስን አሰራር ከልጆቻችሁ ጋር ሳይሆን ነገራችሁ ያለው ልጆቻችሁን እየተገዳደረ ያለው ማለት ሱስም ቢሆን እስራት ነው። ስለዚህ ይህንን እስራት ደግሞ የሚበጥሰው ጸሎት ብቻ ስለሆነ ማለት ነው። ሁላችሁም በእግዚአብሔር ፊት ጸልዩ። ስትጸልዩ ግን የሆነች ለውጥ እስክታዩ ሳይሆን፣ ስላላያችሁ የምትተውት ሳይሆን፣ እኔ አውቃለሁ፣ ብዙ ሰው አውቃለሁ፣ በቃ አስቸጋሪ ነው፣ ኧረ እሱን ማንም አይለውጠውም የተባለ እግዚአብሔር ለሁሉም ጊዜ አለው። ስለዚህ ተስፋ ሳትቆርጡ ምንም አይነት ከባድ ነገር ቢሆን እንኳን no፣ ይሄንን አልቀበልም፣ እግዚአብሔር ያለኝ ሌላ ነው፣ እግዚአብሔር በልጅ ህይወት ያለኝ ሌላ ምዕራፍ ነው፣ ይሄ አይሆንም በማለት በእግዚአብሔር ፊት ተንበርክካችሁ ጸልዩ። እግዚአብሔር ደግሞ የካሳ አምላክ ነው። እግዚአብሔር ደግሞ የመልስ አምላክ ነው። አሜን። ተወራረዱበት በእግዚአብሔር ፊት እስከ መጨረሻው ድረስ ማለት ነው። የሆነ ነገር እስክታዩ ሳይሆን እስከ መጨረሻው ድረስ በእግዚአብሔር ፊት ሁኑ። በእውነት እነግራችኋለሁ እግዚአብሔር በህይወታችሁ፣ በቤታችሁ፣ በልጆቻችሁ ላይ ታምራትን የሚያደርግ አምላክ ስለሆነ ማለት ነው። ይሄንን እንደሚያደርግ አምናለሁ። ሁለተኛ ደግሞ ለወላጆች መናገር የምፈልገው ልጆቻችሁን ጓደኛ አርጓቸው ማለት እንደ ወላጅም ያለው ነገር እንዳለ ሆኖ ልጆቻችሁ ከውጭ ሰው ይልቅ እናንተን እንዲቀርቡ ጓደኛ አርጓቸው። ከልጆቻችሁ ጋር የራሳችሁ ጊዜ ይኑራችሁ። የእግዚአብሔርን ቃል የምትነጋገሩበት፣ አብራችሁ ተያይዛችሁ የምትጸልዩበት ጊዜ ይኑራችሁ። ልጆቻችሁ ከማንም ይልቅ እናንተን እንደ ጓደኛ አድርገው፣ አሁን ለኔ እናቴ ማለት መንፈሳዊ መሪም ብቻ ሳይሆን አማካሪም ናት፣ ጓደኛዬም ናት። እና ከእናቴ ጋር ነው ረጅም ሰዓት የማሳልፈው እና ጠቅሞኛል ደግሞ ለኔ ማለት ነው እጅግ በጣም። ስለዚህ ልጆቻችሁን አታርቋቸው፣ ጊዜ ስጧቸው፣ አብራቻቸው ጊዜ አሳልፉ። ሌላው ግን ጸልዩላቸው። እነርሱ ሳያውቁት እየታገላቸው ያለ ብዙ challenge ስላለ ከምንም በላይ ጸልዩላቸው እላለሁ።
ትልቅ ትልቅ ምክር ነው የመከርሻቸው። ወላጆች በተለይ እንዲህ በጣም sensitive ናቸው ወላጆች እንዳልሽው፣ እናቶች በተለይ እንዳልሽው ብዙ ጊዜ ችግሩ በልጆቻቸው። ስለዚህ ትልቅ ነው፣ አብሯቻቸው ሁኑ፣ ጊዜ ስጧቸው የሚለው ነገር በጣም ወሳኝ ነው። ብዙ ጊዜ አንሰጥም። እዚህም ውጭው ዓለም ብትሄጂ ሰው ለስራ ስለሚሰራ ከልጆቹ ጋር ያለው ጊዜ በጣም ትንሽ ነው። ስለዚህ ብዙ ሰዓት ካላሳለፍን ደግሞ ብዙ invest አናደርግባቸው፣ ያ ያገኛቸው አካል ነው invest የሚያደርግባቸው ወይንም የሚሞላቸው። ስለዚህ ጊዜ ከነሱ ጋር ይኖራቸው የሚለው በጣም ወሳኝና ቁልፍ ምክር ነው። ጌታ ይባርክሽ። በመጨረሻ የመጨረሻ ጥያቄ ሌላ አልጠይቅሽም። ከዛ ወደ እግዚአብሔር ቃል እንሄድና ትጸልይልናለሽ። የመጨረሻ ጥያቄ ምንድነው? ስለ ህብረት ልጠይቅሽ ነው። ልኬልሽ እዚህ ጋር ጥያቄውን አንዱ የጻፍኩት እሱን ነው እና ስለ ህብረት አሁን ብዙ ጊዜ በነቢያት አገልግሎት ላይ ህብረት አላይም። እኔ personally አላይም። ህብረት አላይም ስልሽ አንዱ church አንዱ ነቢይ ሄዶ እንትን አያገለግልም። ብዙ ጊዜ አንዱ ነው እዛ ቦታ ላይ የምታዩ፣ ያ ተጽዕኖ ይኖረዋል ብዬ አስባለሁ። እና ህብረት አያስፈልግም ወይ? አብሮ መሆን ለምን ትመካከራላችሁ? አንዱ የጎደለውን አንዱ ሊሞላው ስለሚችል እንዲህ አይነት ነገር አላይም። ምንድነው ችግሩ? አያስፈልግም? እስቲ እሱን ነገር ትንሽ እናውራውና ቀጥታ ወደ ቃሉ እንሄድና ትጸልይልናለሽ።
እሺ፣ ያው እኔ አሁን ገና እየተነሱ ካሉ መካከል ነኝ። ያው ብዙ ከኔ በፊት የተነሱ አገልጋዮች አሉ። ይሄንን እነሱ ቢመልሱት ደስ ይለኛል። ግን እንደኔ ብንያያዝ በጣም በጣም ትልልቅ ስራዎችን አብረን መስራት እንችላለን ነው ምለው። ምክንያቱም ጸጋ ልዩ ልዩ ነው። ለአንዱ የተሰጠው ስጦታ ለዛኛው የተሰጠውም ስጦታ ለሁላችንም የተለያየ ነው። አንዱ የማስተማር ነው፣ አንዱ የነብይነት ነው። ብንያያዝ ነብይ እንኳን ሆነው እርስ በርስ ብንያያዝ በጣም ትልልቅ ስራዎችን አብረን መስራት እንችላለን። እንኳን የእግዚአብሔር መንፈስ ያለብን እኛ ይቅርና በመናፍስቱ ዓለም ያለ እኮ አንዱን አጋንንት ስትገስጸው ጉባኤ ውስጥ ሌላው መንፈስ ያግዘዋል፣ እንዳይወጣ ያግዘዋል። ብዙ ጊዜ ገጥሞኛል። እና በዛኛው ዓለም ያሉ እንኳን መናፍስቶች፣ የክፉ መናፍስቶች ይተባበራሉ መንግስታቸው እንዳይናድ ማለት ነው። እና በእግዚአብሔር መንግስት ያለን ደግሞ እኛ የፍቅር ሰዎች ነን። ፍቅር ነው ደግሞ ዋናው መገለጫችን። እና ብንሸናነፍ እላለሁ። ለምሳሌ አንዱ ተሸንፎ አንዱ ጋር ሄዶ አብረን እናገልግል ቢለው አንደኛውም እንደዛ ብንያያዝ በተለይ ኢትዮጵያ ምድር ላይ በጣም ትልቅ የሆነን ስራ ነው አብረን የምንሰራው። እኔ በበኩሌ ሄዳለው፣ እካፈላለሁ። እንኳን ላገለግል ሄጄ ተካፍዬ የምመጣበት ብዙ ቤተክርስቲያን አለ፣ ውስጤን ሰምቼ ማለት ነው። እና ተያይዘን ደግሞ more ብዙ ስራ እንሰራለን።
ጥሩ መልስን የመለስሽልኝ። ህብረቱ ያስፈልጋል። ቁጥብ መላሽ ነሽ፣ ጎበዝ ነሽ። ተጠንቅቀሽ ነው መልሶችን የምትመልሺው። እንዲህ አይነት ሰው ጥሩ ነው። ምክንያቱም አንዳንድ ጊዜ ዝም ብለን ተናግረን በኋላ ማጠፊያው ስለሚያጥረን ጥሩ እንትንሽ፣ አቀራረብሽ፣ approach ሽ፣ መልስሽ በጣም ወድጀዋለሁ። ተባረኪልኝ። በመጨረሻ እዚህ ውስጥ የገቡ ሰዎች አሉ፣ የእግዚአብሔርን ቃል የሚፈልጉ ሰዎች አሉ፣ መጽናናት የሚፈልጉ አሉ፣ እስራት ያለባቸው፣ ጥያቄ ያለባቸው ብዙ ሰዎች ነው የሚገቡት እዚህ። አሁን እንኳን 319 ሰው live እያየ ነው ያየው። ምናልባት ወደ 5000 6000 ሰው ከዚህ ተቀያይሮ አይቶታል። አሁን ግን live እያዩ ያሉ 319 ሰው ብዙ ሰው ነውና ከዛ አንጻር የምትናገሪው የእግዚአብሔር ቃል ይሰራል ብዬ አምናለሁ። እኔ አምናለሁ፣ በነቢያት ቃል አምናለሁ። እና እስቲ ቃል የተወሰነ ደቂቃ ስበኪንና ከዛ ውስጥ ላሉ ሰዎች free ሆነሽ መጸለይ ያለብሽን ጸልየሽ እንጨርሳለን ማለት ነው።
እሺ፣ ጌታ ኢየሱስ ይባርካችሁ። ያው እግዚአብሔር በእነዚህ ቀናቶች የሰጠን ቃል አለ። እግዚአብሔር ያው አዲስ ዓመት ነው በኢትዮጵያ። በዚህ ዓመታችን ላይ ደግሞ እንደ ነብይ እግዚአብሔር እንዳውጅ የተናገረኝ ቃል አለ። ይህንን ቃል አብረን እናነባዋለን ማለት ነው። ዮሐንስ ራእይ ምዕራፍ 3 ቁጥር 8 ላይ ያለውን ክፍል አብረን እናነባዋለን። በጌታ በኢየሱስ ስም አነባዋለሁ። እንዲህ ይላል፣ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተን በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ሃሌሉያ። ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና እያለ፣ እናንተ ሙሉ ክፍሉን አንብቡት። እኔ ካለኝ ጊዜ አንጻር መልእክቴን አስተላልፋለሁ። እግዚአብሔር ያለኝ ነገር አለ። ይሄ ምንድን ነው? እግዚአብሔር የብዙዎችን በር ይከፍታል። አሜን፣ ሃሌሉያ። ምን ይላቸዋል? ስራህን አውቃለሁ። ሃሌሉያ። ለዚች ቤተክርስቲያን እግዚአብሔር ምን ይላታል? ስራህን አውቃለሁ እና በአንተ ፊት የተከፈተን በር ሰጥቼሃለሁ ይላል፣ ማንም ሊዘጋው አይችልም ይላል። ሃሌሉያ። እግዚአብሔር በር ይከፍታል። አሜን። በተለያየ ሁኔታ ውስጥ ያላችሁ ሰዎች፣ በተለያየ ጥያቄ ውስጥ ያላችሁ ሰዎች ዛሬ እግዚአብሔር አንድ ነገር ብሎኛል። በኢየሱስ ስም ይሄ ከፊታችሁ ያለው ዘመን በሮቻችሁ የሚከፈትበት ዘመን ነው። አሜን፣ ሃሌሉያ። ሁኔታ እያየ፣ ነገሮቻችሁ እያሉ፣ በቃ አይከናወንም የተባለ ክፉ አዋጅ እያለ በጌታ በኢየሱስ ስም በሮቻችሁ ተከፍተዋል። ሃሌሉያ። ምን ይለዋል? ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃል። ሃሌሉያ። እግዚአብሔር የመታሰቢያ ይሄ መታሰቢያን የሚያስቀምጥ አምላክ ነው። አሜን። እንደ ሰው አይደለም። መጽሐፍ ቅዱስ እንዲህ ይላል፣ ስለ ስሜ ያሳያችሁት ፍቅር ይረሳ ዘንድ አመፀኛ አይደለሁም ብሎናል። ስለዚህ እግዚአብሔር ስለ ስሙ የቆሙለትን ቃሉን የጠበቁትን ልጆቹን የእውነት የእውነት እነግራችኋለሁ፣ በተለይ ከፊታችን ያለው ዘመን፣ ከፊታችን ያለው ዓመት እግዚአብሔርን ለጠበቁ፣ ሃሌሉያ፣ ኢየሱስ ጌታ ነው። ለተማመኑት፣ ዘመናቸውን ለሰጡ፣ ማለት ሌላ አማራጭ አላይም የእግዚአብሔር ይበልጣል ላሉ ሰዎች ጌታ ተናግሮኛል። በፊታችሁ የተከፈተ በር አለ። ሃሌሉያ። ምናልባት በልጅ ዙሪያ ሊሆን ይችላል፣ በኑሯችሁ ዙሪያ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በአገልግሎታችሁ ሊሆን ይችላል። እግዚአብሔር የተከፈተን በር ሰጥቷችኋል። ማንም ደግሞ ሊዘጋው አይችልም። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ሁኔታ ሊዘጋው አይችልም። እግዚአብሔር የሚከፍተውን ማንም ሊዘጋው አይችልም። በተቃራኒው ደግሞ እግዚአብሔር የዘጋውን ማንም ሊከፍት አይችልም። ጥቂት ነገር ላውራ። እግዚአብሔር በር ይዘጋል ወይ ወደሚለው ሀሳብ ልሂድ። እግዚአብሔር በብሉይ ኪዳን ላይ በር ስለዘጋባቸው ሰዎች ጥቂት ላንሳ። አንደኛው ኖህ ነው አይደል? እግዚአብሔርም ልክ መርከቡን ከጨረሰ በኋላ በሩን እንደዘጋ፣ የኋላውን በር እንደዘጋ የእግዚአብሔር ቃል ይናገራል። ምክንያቱም ጊዜው እስኪደርስ ድረስ፣ ውሃው ከምድር እስኪወርድ ድረስ እግዚአብሔር ዘግቶበት ነበር ይላል እና በጣም በጭንቅ ውስጥ ነበር። በጣም ሰልፍ ነው። እግዚአብሔር ነው የዘጋው። ሰው ራሱ ኖህ አይደለም የዘጋው። ምናልባት ኖህ ቸኩሎ ሊከፍት ይችላል። እግዚአብሔር ራሱ የዘጋውን ደግሞ መጥቶ ሲከፍት ታያላችሁ። እና እግዚአብሔር በር የሚዘጋባቸው ሰዎች አሉ። እነዛን ሰዎች ግን ጨክኖባቸው ሳይሆን የተሻለ በር፣ የተሻለ ክብር፣ አሜን፣ የተሻለ ነገር ያየባቸውን ሰዎች ናቸው ማለት ነው። ሌላዋ ደግሞ ሀና ናት። ረጅም ጊዜ ማህፀኗ ተዘግቶ ታለቅስ ነበር፣ አፏን እያንቀጠቀጠች ሰው ሊረዳት እስከማይችል ድረስ ማለት ነው። እና እሷ ታለቅሳለች፣ ፍናና ትወልዳለች። ነገር ተገላቢጦሽ እስኪመስላት ድረስ እግዚአብሔር ራሱ ዘግቶት እንደነበር ይናገራል። እና እግዚአብሔር ይዘጋል። የሚዘጋባቸው ልጆቹ አንደኛ የሚያምናቸውን ነው። ሁለተኛ ደግሞ የተሻለ ክብር ያየባቸውን ሰዎች ነው። ስለዚህ እግዚአብሔር የዘጋውን በር በምንም አይደለም የምናስከፍተው፣ ራሱ ከእግዚአብሔር ጋር በመሆን፣ አሜን ነው ወይ? እግዚአብሔርን በመጠበቅ ነው የምናስከፍተው። ግን አሁን እግዚአብሔር አንድ ነገር ብሎኛል። ይሄ ከፊታችሁ ያለው አመት፣ ይሄ ከፊታችን ያለው አመት ለኢትዮጵያውያን፣ ለኤርትራውያን፣ ለእያንዳንዱ እግዚአብሔር እንደዚህ ብሎኛል።
ራሱ እግዚአብሔር የዘጋውን በር የሚከፍትበት፣ አሜን። ለምድራችን እግዚአብሔር የዘጋውን በር የሚከፍትበት፣ ሃሌሉያ። የጤንነት በር ሊሆን ይችላል። እናንተ አሁን ባላችሁበት ሁኔታ ላይ እግዚአብሔር በዚህ ጉዳይ ላይ ይምጣ ይከፈት የምትሉትን በእምነት በእግዚአብሔር ፊት ያዙ። እግዚአብሔር በፊታችሁ የተከፈተ በር አዘጋጅቶላችኋል። አሜን። ከመቼውም ይልቅ ደግሞ ማለት ነው ከፊታችን ያለው ዘመን ለወንጌል በሮች ይከፈታሉ። ሃሌሉያ። ኢየሱስ ባልተደፈሩ ቦታዎች ላይ ይሰበካል። የእግዚአብሔር ወንጌል ሃሌሉያ ባልገባበት ስፍራ ላይ ሁሉ እውነት እነግራችኋለሁ፣ ኃያላን ሚሽነሪዎች ለወንጌል የሚነሱ ሰዎች በራቸው ይከፈታል። ሃሌሉያ። ስለዚህ ራሱ እግዚአብሔር የዘጋውን በር ይከፍታል። ሰይጣንም የዘጋውን በር እግዚአብሔር ራሱ ይከፍታል። አሜን ነው ወይ? ሰዎችም የዘጉባችሁ በር በኢየሱስ ስም ይከፈታል። በእናንተ ፊት የተከፈተን በር እግዚአብሔር ሰጥቷችኋል። ይህንን በር ደግሞ ማንም ሊዘጋው አይችልም። ሃሌሉያ። ስለዚህ እግዚአብሔር በብዙዎቻችሁ ፊት ይሄንን በር አዘጋጅቶላችኋል። ስለዚህ ከኛ የሚጠበቀው ምንድነው? መዘጋጀት ነው። ሃሌሉያ። በሩ የተከፈተለት ሰው መግባት ነው ያለበት። እግዚአብሔር ወዳየለት ነገር መግባት ነው ያለበት። ስለዚህ ተዘጋጁ። እግዚአብሔር ያሰበላችሁ በኢየሱስ ስም በህይወታችሁ ሆኗል።
የሚገርም ቃል ነው። የሚገርም ቃል ነው። ይሄ ኖህ በተለይ እንዳልሽው እግዚአብሔር የዘጋውን ራሱ ይከፍተዋል በራሱ ጊዜ በራሱ ሰዓት። ትልቅ አባባል ነው። አመቱ እንዲሆንልን ለሁላችንም መልካም አዲስ አመት። አዲሱ አመት እግዚአብሔር የዘጋውን ራሱ የሚከፍትበት፣ ሰይጣንንም የዘጋውን እግዚአብሔር የሚከፍትበት አመት ይሁንላችሁ። ምክንያቱም ለቀባት እንዲህ ይላል ይላል የእግዚአብሔር ቃል፣ የብረቱን መወርወሪያ እቆርጣለሁ የነሐሱን ደጅ ደግሞ ሰብራለሁ። እና ዛሬም ይሰበራል። እዚህ ውስጥ ለገባችሁ ሰዎች ዛሬ ተዘጋብኝ የምትሉ ነገር ካለ ለእግዚአብሔር የሚሳነው ነገር የለም። ይሰብረዋል፣ ይቆርጠዋል።
እውነት ነው።
የአሕዛብን ንጉስ ነው ያስነሳው አይደል? መቅደሱን ለመስራት ይሄ ቂሮስ ማለት አሕዛብ ንጉስ ነው። እግዚአብሔር ግን መቅደሱን ለመስራት ልቡን ቀየረው እና ዛሬ እግዚአብሔር የማንንም ልብ መቀየር ይችላል። የማንንም ሀሳብ መቀየር ይችላል። እና እህቴ እንዳለችው እስማማለሁ። ዛሬ እዚህ መስመር ውስጥ የገባችሁ አይቻልም የምትሉ፣ አይሆንም፣ ይሄ ነገር ማንም መጥቶ አያነቃንቀውም የምትሉት ጉዳይ ያላችሁ እንዲህ ነው የሚለው የሰራዊት አምላክ እግዚአብሔር ዛሬ በቃሉ የመጣልን እኔ ከፍተዋለሁ። ስለዚህ ለእኔ የሚሳነኝ ነገር ብረት ከሆነ ቆርጠዋለሁ፣ መዝጊያ ከሆነ ሰብረዋለሁ። በእግዚአብሔር ፊት የሚቆም ምንም ነገር የለም፣ ምንም እስናት። ስለዚህ እናምናለን የእግዚአብሔር ቃል በህይወታችሁ ላይ ይሰራል።
አሜን።
ጽዮን በእውነት እግዚአብሔር መልካም አምላክ ነው። አንድ ነገር ልናገርና ጸልይላቸው። ምንድነው? አንድ ጊዜ የእስራኤል ሕዝብ ከፈርዖን አምልጦ መጣ። Already ምስጋና ውስጥ ነው ያለው። ድንገት ግን ያልጠበቀው ሌላ ሰራዊት መጣበት እና ምናልባት ያልጠበቃችሁት ነገር የመጣባችሁ ሰዎች፣ የሆነ ነገር ተሻግራችሁ ወጣችሁ እንደገና ያልጠበቃችሁት ነገር የመጣባችሁ ሰዎች አንድ ቃል ልናገርባችሁ፣ የእግዚአብሔር ቃል ማለት ነው። ልክ የእስራኤል ሕዝብ ጮኸ ይላል፣ ግብፅ አይሻለንም ወይ? አንዳንድ ሰው ለማጉረምረም ቅርብ ነው። እግዚአብሔር ያደረገለትን ይረሳል። ትላንትና ተአምራት ሆኖ ነው የወጣው ይሄ ህዝብ። ግን አንድ ነገር ስለገጠመው፣ ሌላ ችግር ስለገጠመው ለሙሴ ያሉት ምንድነው? እኛ ግብፅ ይሻለን ነበር ብለን ነበር፣ አታውጣን ብለን ነበር። ምናልባት እንዲህ የምትሉ ብለን ነበር የምትሉ ከወጣችሁ በኋላ ከገጠማችሁ ነገር የተነሳ ዛሬ የትላንት እጁ አሁንም ከእናንተ ጋር ነው። ስላጉረመረማችሁ፣ ስላዘናችሁ፣ እግዚአብሔር ላይ ያልሆነ ነገር ስለተናገራችሁ እግዚአብሔር አላድናቸውም አይልም። ደግሞ ይመጣል፣ ደግሞ ያድናቸዋል፣ ደግሞ ያስጨነቃችሁን ነገር ይጥለዋል። እና በጣም የገረመኝ ቃል የፈርዖን ሰራዊት ገስግሶ ሲመጣ ከፊታቸው የኤርትራ ባህር ነበር። እነዚህ ሰዎች የኤርትራን ባህር ወደፊት እንዳይሄዱ ነው ያደረጋቸው። የፈርዖንም ሰራዊት ደግሞ ከኋላቸው መጥቷል። ሳንዱሽ ናቸው። ግን የደነቀኝ ምን መሰለሽ? የዮርዳኖስ ማለት የእስራኤል የኤርትራ ባህር ለእነዚህ ሰዎች challenge ነው፣ ለእኛ መሻገሪያ ምክንያት፣ ጠላቶቻችን መዋጫ ምክንያት ነው ብሎ አላሰቡ። በኋላ ነው ነገሩ የተለወጠው። ከፊታቸው ያለው ችግር ተለውጦ የሚረዳቸው የሚያግዛቸው ሆነ። ዛሬም challenge ያለባችሁ ምናልባት ያ challenge ነው የሚያግዛችሁ። ቅድም እህቴ እንዳለችው ያ መካንነት ነው ሳሙኤልን ከሆዷ ውስጥ ያወጣውና ዛሬም እዚህ ውስጥ ያላችሁ challenge ያለባችሁ ከኋላና ከፊት የተወጠራችሁ ሰዎች ካላችሁ እርግጠኛ ሁኑ፣ ባልጠበቃችሁት ያጠፋኛል ባላችሁት ነገር እግዚአብሔር ያድናችኋል። ልክ ፈርዖን እንዳልኳችሁ በቂሮስ ህዝቡን እንዳዳነ መቅደሱን እንደሰራ ዛሬም ባልተጠበቀ ነገር የእናንተን ቤት ይሰራል። ስለዚህ አምናለሁ ይሄ ቃል የእነዚህን ሰዎች ታሪክ እንደለወጠ። እኔ ልቤን የነካኝ ይሄ በተለይ የተዘጋ ያልሽው ነገር፣ አዎ የተዘጋ ነገር አለ። እኔም በመንፈሴ sense የማደርገው የተዘጋባችሁ ሰዎች እመኑ፣ ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይከፍተዋል። የኖህን በር የከፈተ እግዚአብሔር የእናንተንም በር ይከፍተዋል። የሚገርም እዛ ክፍል ስታነቢው እንትና ኖህ የከፈተው መስኮቱን፣ እርግቧን ለመላክ መስኮቱን እግዚአብሔር ዘጋው። እኛ የዘጋነውን ልንከፍተው እንችላለን። እግዚአብሔር የዘጋውን ግን መክፈት አንችልም። ስለዚህ በሩን የዘጋው እግዚአብሔር ስለነበር እግዚአብሔር ነው የከፈተው መስኮት። ስለዚህ ዛሬ መስኮት ከፋች ልንሆን እንችላለን፣ በር ግን የሚከፍት እግዚአብሔር ነው። ስለዚህ ዛሬ እህቴ እንዳለችው አምናለሁ፣ የተዘጋባችሁ በር በጌታ በኢየሱስ ክርስቶስ ይከፈታል። ስለዚህ እስቲ ጸልይላቸው ጽዮንዬ፣ ተባረኪልኝ የተወደድሽ፣ እስቲ ጸልይላቸው።
አሜን። ሃሌሉያ። ሬቫጋዶሼ ሌፕራላቫጋዲናማስ ሬቫጋዳሺ ላክራላቫጋዲያናሞስ። እጸልያለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን። አሁን በዚህ ሰዓት ይህን ፕሮግራም እየተከታተሉ ላሉ እህትና ወንድሞቼ እጸልያለሁ። የትኛውም የተዘጋ ነገር አሁን ይከፈት በኢየሱስ ስም። ማጋዶ ሼላ ፕራቫጋዲያና። በአረብ ሀገር ያሉ ጌታ ሆይ ግራ የገባቸው እግዚአብሔር አባቴ ሆይ እንዴት እንሁን ላሉ አሁን በኢየሱስ ስም በራቸው ይከፈት። በኢትዮጵያ ውስጥ ያሉ፣ ከኢትዮጵያ ውጭ ያሉ እግዚአብሔር አባቴ ሆይ በጌታ በኢየሱስ ስም ልጅ መውለድ እየፈለጉ ግን ያልቻሉ፣ ጌታ ሆይ ነገራቸው እንዲከናወን የፈለጉ ግን ያልቻሉ፣ እግዚአብሔር አባቴ ሆይ በተዘጋ ነገር መካከል ቆመው ያሉ እኔ ጸልያለሁ በጌታ በኢየሱስ ስም። አንተ ተናገርክ ማለት ሆነ ማለት ነው። በጌታ በኢየሱስ ስም እኔና ወንድሜ በአንድ መንፈስ እንጸልያለን። ከዚህ ሰዓት ጀምሮ የእግዚአብሔር መለኮታዊ ኃይል በያላችሁበት በኢየሱስ ስም ጣልቃ ይግባላችሁ። በጌታ በኢየሱስ ስምና ስልጣን የመዝጊያው በር አውቆ ተከፈተ እንደሚል፣ ሃሌሉያ፣ ለነ ጴጥሮስ ራቫጋዲና ማሃያ የመዝጊያው በር አውቆ እንደተከፈተ አሁን ከፊታችሁ በኢየሱስ ስም በራችሁ ተከፈተ። አሜን፣ ሃሌሉያ። ወንጌልን የምሰሩበት በር ተከፈተ። ለምስጋና የምትቆሙበት በር ተከፈተ። ሃሌሉያ። እግዚአብሔር በመንፈሴ አንድ ነገር ያሳየኛል። ብዙዎቻችሁ ማለት ነው፣ ሃሌሉያ፣ በጌታ በኢየሱስ መልካም ወሬ ትሰማላችሁ። አሜን። በተጨነቃችሁበት ጉዳይ ላይ፣ በታወካችሁበት ጉዳይ ላይ፣ ሃሌሉያ፣ አሁን እንኳን እየጸለይኩኝ እግዚአብሔር የጤንነት በር የሚከፍትላቸው ሰዎች ያሳየኛል። ሃሌሉያ። የጤንነት በር በተለያየ እስራት ውስጥ ያላችሁ፣ ሃሌሉያ፣ አሁን ፈውሳችሁን ተቀበሉ በኢየሱስ ስም። ለቤተሰቦቻችሁ ፈውሳችሁን ተቀበሉ። ሃሌሉያ። እናንተ አምናችኋልና በእናንተ ትውልድ ላይ ያለ የትኛውም የተዘጋ ነገር አሁን ይከፈታል። ሃሌሉያ። ኢየሱስ ጌታ ነው። እኔ ነግራችኋለሁ፣ እግዚአብሔር ተናግሮኛል። አሜን። አዎ፣ አልቅሳ የተቀበለችው፣ እግዚአብሔር ዘግቶባት በብዙ የተጨነቀችው ሐና የተቀበለችው ልጅ ግን ስም ያለው ነው። ሃሌሉያ። ስራ ያለው ነው። ከዳን እስከ ቤርሳቤ ነው። ሃሌሉያ። እግዚአብሔር ሲከፍት ትንሽ በር አይከፍትም። እግዚአብሔር ሲከፍት ዝም ብሎ አንተ የምትከፍተውን አይከፍትም። እግዚአብሔር በሮችን ሲከፍት፣ ሃሌሉያ፣ ያልተደረገ፣ ከዚህ በፊት ሆኖ የማያውቅ አይነት በር፣ ሃሌሉያ። ማጋዶሽ ላክራቫጋዲያ። አሁን ይሄ በር እንዲከፈት እጸልያለሁ ጌታ ሆይ በኢየሱስ ክርስቶስ ስምና ስልጣን። ሃሌሉያ። የበረከቶቻችሁ በሮች ተከፈቱ። አሜን፣ አሜን፣ አሜን። የጤንነት በር ተከፈተ። በጌታ በኢየሱስ ስም የስራ በር ተከፈተ። የትምህርት በር ተከፈተ። እግዚአብሔር በተወራረዳችሁበት ጉዳይ ላይ፣ በጸለያችሁበት ጉዳይ ላይ፣ ሃሌሉያ፣ ሃሌሉያ፣ በብዙዎቻችሁ እስኪታወቃችሁ ድረስ፣ የእግዚአብሔርን ማዳን ይዛችሁ ለምስጋና እስክትቆሙ ድረስ አሁን በዚህ ሰዓት በኢየሱስ ስም እጸልያለሁ። ሃሌሉያ፣ ሃሌሉያ። እግዚአብሔር እንደዚህ ያለኝ የመወዛገብ ዘመናችሁ በቃ፣ ግራ የመጋባት ዘመናችሁ በቃ፣ የእንባ ዘመናችሁ በቃ። ሃሌሉያ፣ ሃሌሉያ። አሳርፈኝ ብላችሁ የጸለያችሁ ሰዎች የእግዚአብሔር በር ያሳርፋል። አሜን። ምልክቱ ይሄ ነው። ሃሌሉያ። የእግዚአብሔር እውነተኛ በር ስለሆነ ያሳርፋል። ሃሌሉያ። በኢየሱስ ስም ተናገርኩባችሁ። እግዚአብሔር ከዚህ ሰዓት ጀምሮ ሃሌሉያ በተአምራት በሮቻችሁን ከፈተ። ሃሌሉያ። እነሆ የዜማ ጊዜ ደረሰ እንደሚል፣ የቁርዬም ቃል በምድር ተሰማ እንደሚል፣ እንደ እግዚአብሔር ቃል በኢየሱስ ስም የዜማ ጊዜያችሁ ነው። ሃሌሉያ። የዜማ ጊዜያችሁ ነው። ሃሌሉያ። ሬቫጋዶስ ብራላቫያ። ብዙዎቻችሁ ከዚህ ቀን ጀምሮ የእግዚአብሔርን ተአምራት በዓይኖቻችሁ ማየት ትጀምራላችሁ። አሜን። ጌታ እኮ ነው አይደል ያሉት? ሃሌሉያ። በእናንተ ያልሆነው በእግዚአብሔር ሲሆን ጌታ እኮ ነው ያስብላል። አሜን። ጸልይላችኋለሁ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ላይዘጉ በሮቻችሁ ተከፈቱ። ሃሌሉያ። አውቆ ተከፈተ። አውቆ የጤንነት በር አውቆ ተከፈተ። ሃሌሉያ፣ ሃሌሉያ። የመጨረሻ እግዚአብሔር የሰጠኝን አንድ ነገር ልበላችሁ። ኢየሱስ ጌታ ነው። መዝሙር ምዕራፍ 1 ላይ እንደዚህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ እያለ ይቀጥልና እርሱም ይላል በውሃ ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ፣ ሃሌሉያ፣ ኢየሱስ ጌታ ነው። ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራው ሁሉ ይከናወንለታል ይላል። በኢየሱስም እጸልያለሁ ቅዱሳን ከዚህ በኋላ ነገር እጃችሁ ላይ አይጨነግፍም። አሜን። ነገር እጃችሁ ላይ አይጨነግፍም። በኢየሱስ ስም የፍሬ ዓመታችሁ ነው። እግዚአብሔር ያየላችሁ ነገር አካል የሚለብስበት ዓመታችሁ ነው። አሜን፣ ሃሌሉያ። በውሃ ዳር የተተከለች ዛፍ ሁል ጊዜ እንዳበበች ነው፣ እንደለመለመች ነው። በጌታ በኢየሱስ ስም መንፈሳዊ ህይወታችሁ፣ የጸሎት ህይወታችሁ የለመለመ ይሁን። ሃሌሉያ። ነገራችሁ ጠወለገብኝ ያላችሁት ነገር በኢየሱስ ስም የለመለመ ይሁን። አሜን፣ ሃሌሉያ። በዚህ ቃል መንፈስ ከዚህ ቀን ጀምሮ የምትጀምሩት ነገር ሁሉ በኢየሱስ ስም በመከናወን ይሞላል። እግዚአብሔር ከእናንተ ጋር ነው። ሃሌሉያ። ሞት ህይወታችሁ ላይ አይቀጥልም። ጭንገፋ ህይወታችሁ ላይ አይቀጥልም። አሜን። መዘግየት ህይወታችሁ ላይ አይቀጥልም። ምክንያቱም ይሄን የሚያደርግ የእግዚአብሔር መንፈስ አሁን ወደ እናንተ መጥቷል። ሃሌሉያ። መቆም ያለበት ነገር እንዲቆም እጸልያለሁ። መሰበር ያለበት እንዲሰበር እጸልያለሁ። እመኑ፣ ብዙዎቻችሁ ቤት ጌታ እየገባ ነው። ብዙዎቻችሁ ጓዳ ጌታ እየገባ ነው። አሜን፣ ሃሌሉያ። ለዘመናት የቆየ ነገር በኢየሱስ መሰናበት ይሆናል። መሰናበት ይሆናል። ሃሌሉያ። አብሯችሁ እንዳይሻገር እጸልያለሁ። ኢየሱስ ጌታ ነው። ሃሌሉያ። በጌታ በኢየሱስ ስም ወጣ ወረድኩ የምትሉ፣ ጀመርኩ አቆምኩ የምትሉ ሰዎች እግዚአብሔር የሚከፍተውን በር ማንም ሊዘጋው አይችልም። አሜን። ከዚህ ቀን ጀምሮ ወደኋላ የማትመለሱበት መለኮታዊ የእግዚአብሔር ኃይል አገኛችሁ። በኢየሱስ ስም የእግዚአብሔር ታምራት በእናንተ ላይ ነው። ሻሎም፣ ተባረኩ። አሜን።
Wow, what a mighty God። ተባረኪልን። Wow፣ ደስ ይላል።
አሜን።
ዘመንሽ ይባረክ እና በጣም የነበረን በጣም ብዙ ሰዎች እያዩ ነው፣ watch እያደረጉ ነው። እንግዲህ ከጸጋሽ ብዙዎች ተካፍለዋል። ጌታ ይባርክሽ እያሉ ነው። እግዚአብሔር ዘመንሽ ይባርክ። ሌላ ጊዜም እንግዲህ ጌታ ጊዜ ይሰጠናል። እንዲህ የምንመጣበት ጊዜ ይኖረናል። በጣም ደስ ብሎኛል ስላገኘሁሽ ጽዮንዬ። ያው እኔ ብዙ አቅሻለሁ፣ ከመጀመሪያም ጀምሮ እንዲህ አገልግሎት ላይ ጀምሮ አቅሻለሁ። እንግዲህ እግዚአብሔር ረድቶናል፣ የተወደደ ጊዜ ሰጥቶናል። እንግዲህ የመጨረሻ ሰላምታ ስጫቸውና እንለያያለን ማለት ነው።
እሺ፣ ያው ተክሉዬ በጣም አመሰግናለሁ። እግዚአብሔር ዘመንህን ይባርክ። ባንተ ጸጋ ብዙ ተጠቅመናል። ገና እንደዚህ ስብከቶች ሳትለቅ በፊት ነበረ ብዙ post የምታደርጋቸው ነገሮች አይ ነበር፣ ባረክባቸው ነበር። አንተ ለትውልድ መፍትሄ ነህ። እግዚአብሔር አንተን ደግሞ በረከት አድርጎ ስለሰጠን ጌታን እጅግ እንባርከዋለን። በመጀመሪያ ለአንተ ነው። ያው ራእይክ ይስፋ፣ አንተ ውስጥ ያለው እግዚአብሔር አጀንዳ ይቀጥል። ብዙ ትውልድ ብዙዎችን የሚያስመልጥ የሚያሻግር የእግዚአብሔር እጁ ባንተ ላይ አለ። በኢየሱስ ስም ላትቆም እስከ ፍጻሜ ድረስ ዝለቅ። ሌላው እንግዲህ የምታውቁኝም ደግሞም የማታውቁኝ እህትና ወንድሞቼ እግዚአብሔር ዘመናችሁን ይባርክ። ያው በኢትዮጵያ ነገ አዲስ ዓመት ነው። ለሁላችሁም መልካም አዲስ ዓመት። እግዚአብሔር በአዲስ ዓመት አዲስ ነገር፣ እንግዳ የሆነ ነገር ቤታችሁ፣ ህይወታችሁ፣ ዘመናችሁ ላይ ይሁን። ጊዜው የመዋደድ ጊዜ ነው። የአንድነት ጊዜ ነው። አሜን። የመከፋፈል አይደለም። ሃሌሉያ። በክርስቶስ የሆነ ሰው ደግሞ ዘረኝነት አያውቀውም። ምክንያቱም እኛ በክርስቶስ ሆነን አዲስ ፍጥረት ነን። ያ ነው የኛ እውነተኛ ማንነት። ስለዚህ በጌታ ፍቅር የምጠይቃችሁ ደግሞ ሁላችሁም አዲሱ ዓመት ላይ አሮጌውን አስተሳሰብ፣ አሮጌውን ዘረኝነት ከአይምሯችሁ ላይ አውጡት። እግዚአብሔር ይህንን አይወደውም። በአዲስ መንፈስ በአንድነት ተያይዘን ብዙ የእግዚአብሔርን ስራ እንሰራለን። የዲያብሎስ መንግስት ደግሞ ስራው ይፈርሳል። እግዚአብሔር ከእናንተ ጋር ይሁን። ሻሎም፣ እወዳችኋለሁ። ተባረኩልኝ።
እኛም እንባርክሽ በጌታ በኢየሱስ ክርስቶስ ስም። ዘመንሽ ይባረክ፣ ቤትሽ ይባረክ፣ family ሽ ይባረክ። እያገለገልሽ ያለው ministry በጌታ በኢየሱስ ስም ይባረክ። ውጪ ማንም አያዝሽ።
አሜን።
በከፍታዎች ላይ በፊትሽ የቆሙ የትኛውም አይነት ተግዳሮቶች ከፊትሽ ይጠረጉ። አንቺ የጠላቶችሽን ደጅ ውረሺ ተብሎ እንደተጻፈ ዛሬ በኢየሱስ ክርስቶስ ስም የጠላትን ደጅ ውረሺ።
አሜን።
በአንተ ላይ መቅደሴን እመሰርታለሁ፣ የገሃነም ደጆች አይቋቋማትም ተብሎ እንደተነገረ ዛሬም በአንቺ ላይ የሚመሰረቱ ነገሮች ሁሉ የገሃነም ደጆች የማይቋቋማቸው ይሁን። በጌታ በኢየሱስ ዘመን ሁሉ ተከናወኝ። ወጣትነትሽ የለመለመ እንደ ዮሴፍ ለክፉ አትገኝ። እግዚአብሔር protect ያድርግሽ። ዘመንሽ ሁሉ በቤት ዛሬ አይተንሽ ነገ የማናይሽ አትሁኝ። በኢየሱስ ክርስቶስ ብዢ እስከ ሽምግልና እስከ ሽበት ድረስ የምታገለግል ይሁን። የጸጋው ሙላት በአንቺ ላይ ይገለጥ። እንደ ሰበክሽን ቃል በአንቺ ህይወት ላይ የተከፈተ በር ይግጠምሽ በኢየሱስ ክርስቶስ።
የማይዘጋው እየሄድሽ የማያልቅ በር በአንቺ ህይወት ላይ ይምጣ። ከይሴቅ ወደ ርሆቦት በማያልቅ በረከት በኢየሱስ ክርስቶስ ስም ይባርክሽ። እስከ ጉልበቴ እስከ ወገቤ ደረሰ፣ መዋኘት እስከሚያቅተኝ ድረስ ሆነ። ወንዙ ወጣ፣ ወደ ተለያዩ ወደ ተፈወሱ ውሃዎች ገባ፣ ውሃዎቹ ተፈወሱ፣ አሶች መጡ፣ አሳ አጥማጆች በየቦታው ተሰማሩ ተብሎ የተጻፈው በሕዝቅኤል 41 ላይ የተጻፈው ቃል አንቺ ላይ ይፈጸም በኢየሱስ ስም።
አሜን።
ሰዎች ፈውስ ያድርግሽ። በጌታ በኢየሱስ ባርከንሻል። ከእግዚአብሔር ቤት ዘመንሽ ይለምልም። ተባረኪ።
አሜን አሜን።
ተባረኪ።
ተባረኩ።
ያለው ቤተሰብ ሁሉ ልኝ የተወደደ ቤተሰብ ነው። እንግዲህ መልካም ቀን ብያለሁ። መልካም አዲስ ዓመት ለሁላችሁ።
እሺ፣ ለሁላችን ተባረኩ።
ሰላም ሁኚልኝ። እንግዲህ bye።
አሜን አሜን።
እንግዲህ ከጽዮንዬ ጋር ጨርሻለሁ። ከነቢይ ጽዮን ጋር ቀጥታ እህታችንን እንግዲህ ጌታ ይባርካት። በጣም የተወደደ ጊዜ ነበረን። እንግዲህ ሮብ ሮብ እንዲህ አይነት አገልጋዮችን አመጣላችኋለሁ። ሌላም ጊዜ ይዣት ብቅ እላለሁ። እግዚአብሔር ይረዳኛል። በተረፈ አንድ የመጨረሻ መዝሙር ጋብዣችሁ ፕሮግራሜን ጠቀልላለሁ። ተባረኩልኝ። መልካም ሳምንት ብያለሁ።
ጩኸት ይሰማ ሲመጣ ላይ እስኪ። ሰው ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ የሚሰግዱለት፣ ወይ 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 ወይ፣ ግርማዊነቱ ሕያው ንጉሥ ጌታ ኢየሱስ። ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አደረገው። የይሁዳ ነገድ ዋጃጋጃባያ አንበሳው፣ አንበሳው፣ አንበሳው ኢየሱስ ከዚህ በላይ ይገባዋል። Wow! ከዚህ በላይ ጩኸት፣ እልልታ ይገባዋል ኢየሱስ። ከጥንት ጀምሮ ያለ የነበረ ዙፋኑ ጽኑ ነው፣ ከቶ ያልተደፈረ። ጉልበት ያለው ሁሉ የሚንበረከክለት፣ አጋንንት በስሙ የሚንቀጠቀጡለት፣ እሱ የዘጋውን የሚከፍት የለ፣ የከፈተውን የሚዘጋ የለ። በሰማይ በምድር የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ። ፊቱ እንደ ፀሐይ የሚያበራ ነው። ከበረዶ ይልቅ ጸጉሩ ነጭ ነው። ዓይኖቹ እንደ እሳት ነበልባል ናቸው። እንደ ብዙ ውኆች ድምፁ አስፈሪ ነው። ዮሐንስ አለ በክብር ቢያየው ፊቱ ወደቅኩኝ እንደ ሞተ ሰው። ይሄ ነው ንጉሥ፣ ይሄ ነው ንጉሥ። ክብር ለንጉሥ፣ ጩኸት ለንጉሥ። ያለነና አንበሳው ንጉሥ መባል የተገባው ዝጉን ማህተም የፈታው ለሌላ አንሰጥም ክብሩን ሞትና ትንሣኤውን። መባል ያለበት ነው አንበሳ ሞትን ድል አድርጎ ለተነሳ። ሰማይ ያረገ በደመና ዳግም ይመጣል እንደገና። ይህ ነው
እልልታ የደስታዬ እልልታ ንጉሥ ለሆነው ጌታ፣ የደስታዬ እልልታ፣ የደስታዬ እልልታ አሰማለሁ ለጌታ፣ የደስታዬ ጩኸት፣ የደስታዬ ጩኸት ለንጉሠ ነገሥት፣ የደስታዬ ጩኸት፣ የደስታዬ። እስኪ ልጩህለት መጮህ የሚችል ሰው። ዋው! የደስታዬ እልልታ፣ የደስታዬ እልልታ ንጉሥ ለሆነው ጌታ፣ የደስታዬ እልልታ፣ የደስታዬ እልልታ አሰማለሁ ለጌታ፣ የደስታዬ ጩኸት፣ የደስታዬ ጩኸት ለንጉሠ ነገሥት፣ የደስታዬ ጩኸት፣ የደስታዬ ጩኸት። እስኪ ልጩህለት። መንፈስ ቅዱስ እስኪናልኝ፣ ኢየሱስን አክብርልኝ፣ የውስጤ ጥማት መሻቴ ወልድ ሲክብር በሕይወቴ፣ አምልኮ የሚያምርብኝ ወኔ ስትቆምልኝ፣ በመውጣት መግባት ላይ ኢየሱስ የሆነ በላይ ሆንልኝ የበላይ፣ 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 የበላይ። One, two, three, go! አንዴ ከጎናችሁ ያለውን ሰው ያዙልኝ፣ ከጎናችሁ ያለውን ሰው በፍቅር ያዙልኝ። እንደዚህ በሉት፣ ጌታ የረዳ ነገር አለ ወይ በሉት እስኪ። ትዝ ትዝ የሚል ነገር አለ ወይ? እንዴት እንደረዳ ታስታውሳለህ ወይ? ውለታው አለብህ ወይ? ታዲያ ውለታው ካለብህ ይሄ መዝሙር ሲዘመር መቆም ትችላለህ ወይ? ከአመድ ላይ የተነሳ ታሪክ ያለው እንደኔ ጩኸት አለኝ የሚል ካለ ወይ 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 ክብሬን ስሜን ብጥልለት ዋታጋታ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጌታ ያልያዛችሁትን ሌላ ሰው ያዙልኝ። ያልያዛችሁትን ሌላ ሰው በጌታ በፍቅር ያዙልኝ። እንደዚህ በሉት፣ አንተ ሰው በሉት እስኪ፣ ትዝ የሚል ነገር የለም ወይ? ጌታ ለማመስገን ቀስቃሽ መዝሙር አይደለም የሚያስፈልግህ። የዛሬ 5 ዓመት በሉት፣ የዛሬ 10 ዓመት የተነሳኸውን ፎቶ ሂድና እየው ምን እንደምትመስል። ከአመድ ላይ የተነሳ ታሪክ ያለው እንደኔ ጩኸት አለኝ። ወይኔ ወይኔ ወይ! ክብሬን ስሜን